የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ኢትዮጵያ የዘውጎችና የባህሎች ውቅር። ባለ ብዙ ዘውጎችና ባህሎች የሆነው የኢትዮጵያ ሕዝብ በየጊዜው የሚያጋጥሙትን ተግዳሮቶች አብሮ ተቋቁሞ፣ ተከባብሮ፣ ተጋብቶና ተዋልዶ፣ አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ተርቦ፣ አብሮ ስቆ፣ አብሮ አልቅሶ፣ አብሮ ጨፍሮ፣ አብሮ ሞቶ፣ አብሮ ተቀብሮ፣ አብሮ ጠላትን ተጋፍጦ ደሙን አፍስሶና አሸንፎ የኖረ ሕዝብ ነው። በኢትዮጵያ ባህሎች ተደበላልቀዋል። ቋንቋዎች ጉራማይሌ ሆነዋል። እምነቶችም ይፈራረቃሉ። ሆኖም ጠላቶቻችንና ወራሪዎቻችን ልዩነታችን እንጂ አንድነታችን ባለመገንዘብ ሊቀራመቱን ያልሞከሩበት ጊዜ የለም። እንግሊዝ ከግብጾች ጋር አብራ ያደረገችውን የአሉላ አባ ነጋ አንድነታችንን ባለመገንዘብ ሊቀራመቱን ያልሞከሩበት ጊዜ የለም። እንግሊዝ ከግብጾች ጋር አብራ ያደረጋችን የአሉላ አባ ነጋ ጀግንነት ይመሰክራል። ጣሊያን በባለ ብዙ ዘውግ አርበኞች አባቶቻችን አድዋ ላይ ተዋርዳ የተሸነፈችበት ቁስሏ ለ40 ዓመታት ስታመግል ቆይታ ጊዜዋን ጠብቃ የመከፋፈልና ቀጥቅጦ የመግዛት ሕልሟን ለመተግበር ቅኝ ለመያዝ መጥታ የ5 ዓመታት ሰቆቃና የዘረኝነት አረም ትታለን ተመለሰች። ህወሓትም ጣሊያን ካቆመችበት ቀጥላበት የዘር መርዝ ፈትፍታ ቋቅ እያለን ግታናለች። እኛም ተገደን መርዙን ጠጥተን እርስ በርስ ስንገዳደርና ስንፈላለም ሁኔታውን አመቻችተንላት እንደ ልቧ እንድትዘርፍና ቀጥቅጣ እንድትገዛን አስችሎናል። ላለፉት 27 ዓመታት ህወሓት ያሰራጨችው የመለያየት ቁስል አድኖ የህዝብ ለህዝብ እምነት መልሶ ለማጠንከር ጉዞ ውጣ ውረድና ተግዳሮቶች የተሞላበት መሆኑን አሁን ያየነው ነው። ህዝብ ከልቡ አንድ ለመሆን የሚያስፈልገውን ያክል ከስር ከስሩ የሚቦረቡሩትና ዘረኝነትን የሚሰብኩ ጠባብ ድርጅቶችና ጥቅማቸውን ለህዝብ በመነጣጠል ላይ የመሰረቱት ቡድኖች ሊያሰናክሉ ይታገላሉ።
ይህንንም ለማከናወን በተዘረጋው መረብ ተጠቅመው የመከፋፈል ተግባራቸውን ቀጥለዋል። ይህንንም ጥቃት ለማክሰም በኢትዮጵያ ሕዝብ አንድ የመሆን ፍላጎት ላይ ተመርኩዘን የመተማመን፣ የፍቅርና የአንድነት መንገድ ማዘጋጀት አለብን። ይህንንም አሁኑ መጀመር አለብን። ዘረኝነት የምናጠፋው በፍቅርና በሰላም ሳይሆን የዘረኝነት አቀንቃኞች ከነፖሊሲዎቻቸው ከስልጣን በማስወገድ የሕዝቡን የፖለቲካ፣ የኢኮኖሚ፣ ህብረተሰባዊና ባህላዊ እኩልነት የሚያረጋግጡ ዲሞክራሲያዊ መዋቅሮችን በመፍጠር ነው። እኛን ኢትዮጵያውያን ከሁሉም በላይ ታላቅ የሚያደርጉት ብዙ ባህሪዎቻችን አንዱ ከሌሎች ሀገሮች በዘረኝነትና በሌሎች እኩይ ተግባራት ሰቆቃ ለደረሰባቸው እጆቻችን ዘርግተን ተቀብለን ተዋህደን አንድ ሕዝብ መሆን መቻላችን ነው። ከታሪክ እንደምንማረው የነብዩ መሐመድ ቤተሰብ የአውሮፓ አይሁዶች፣ ግሪኮች፣ አርመኖች እና ሌሎችም በዘርም ሆነ በሌሎች እኩይ ምክንያቶች ሊያጠፏቸው ከሞከሩ አምባገነኖች ሸሽተው ከትውልድ ትውልድ የተላለፈ መኖሪያ ያገኙት ኢትዮጵያ ነው። ከግሪክ ሀገር የፈለሱትና ኢትዮጵያ እጆቿን ዘርግታ ተቀብላቻቸው የራሷ ዜጎች ያደረገቻቸው የፋኑሬስ ቤተሰብ ልብ የሚነካ ታሪክ መስቀል በተባለው መጽሐፍ ተዘግቧል። የፋኑሬስ ቤተሰብ ወደ ኢትዮጵያ የተሰደደው አባታቸው በመጀመሪያ የስደተኞች መናኸሪያ ተብላ ወደምትታወቀው አሜሪካ ሀገር ተሰዶ በተጓዘበት መርከብ ላይ በተላለፈበት በሽታ ምክንያት አሜሪካ እንዳይገባ ተከልክሎ ኤሌስ አይላንድ ሳይረግጥ በመጣበት መርከብ ወደ ሀገሩ ከተመለሰ በኋላ ነው። ይኸው እኛም ለሌላው እንድንተርፍ የነበርነው አሁን በተራችን በዘረኝነት መርከብ ተጠልፈን እየተላለቅን እንገኛለን። ይህ ጽሑፍ ሲዘጋጅ በሐረር፣ በደቡብ ሕዝቦች ክልል፣ በቤኒሻንጉልና በአካባቢው ከፍተኛ የዘውጎች ግጭት ተቀስቅሰው የብዙሃን ሕይወቶችና ንብረቶች እየጠፉ ናቸው። የዘረኝነት ትርጉምና አተገባበር ብዛትና ስፋት አለው። በቀላል ትርጉሙ ዘረኝነት አንድ ዘር ወይም ዘውግ ወይም የሕዝብ ክፍል በራሱ የበላይነት አምኖ ሌላውን ዘር ወይም የዘውግ ቋንቋ ዘውግ ሆነ በቋንቋው መልኩ ወይም በተለየ ዘርነቱ ከራሱ ዝቅ አድርጎ አንቋሾና አጥላልቶ የሚያይበት ርዕዮተ ዓለም ነው። በዚህ መልኩ ዘረኝነት አድሎና በአይን ጭፍን አግሎ መድፈን ያመጣል። ዘረኝነት ሰፋ ባለው ትርጉሙና ተልእኮ ሲታይ የገዢውም ወይም የልሂቃኑ ክፍል ከላይ ከተጠቀሱት የዘር፣ የዘውግ፣ የቋንቋ ልዩነቶች በመጠቀምና በመከፋፈል የራሱ ዘር ወይም ዘውግ ያልሆነውን ሕዝብ ዝቅ አድርጎ በማስቀመጥ መሰረታዊ መብታቸውን የሆኑትን የኢኮኖሚ፣ የፖለቲካ፣ የማህበራዊ መዋቅሮችና የማህበራዊ መዋቅሮች ተካፋይና ተጠቃሚነት እንዳይሆኑ መንፈግ ነው። መንግስቱ የሚቆጣጠረው ዘርፍ ቁልፍ የመንግስት መዋቅሮችን በመያዝና ለራሱ ዘር ብልጽግና እንዲውሉ በማድረግ የሌላው ሕዝብ ንብረት የሆኑትን የማምረቻ መሳሪያዎችና የተፈጥሮ ሀብቶችን ለራሱ በመዝረፍ እውነተኛ ባለቤቶቹ በሁሉም ዘርፍ ከራሱ ዘር ወይም ዘውግ ወይም ሕዝብ እንዲያንሱ ዘውግ ወይም ሕዝብ እንዲያንሱ በማድረግ የዘረኝነት መርሆን ይተገብራል። በዘረኛ ስርዓት የሀገሪቷ እፍታ ሀብት ለገዢው ብሔር ሲመደብ ሌሎቹ ብሔሮች በደረቁ አጥንት እንዲግጡ ይደረጋል። ሰው ዘረኝነትን ይማራል እንጂ አብሮት አይወለድም። ሰው ዘረኝነትን ከሚያስተምሩት ጥቂቶቹ ዘረኛ ቤተሰብ፣ ዘረኛ አብሮ አደጎች። ዘረኝነት በተግባር ጥቅም ሲውል ከሁሉም በላይ ዘረኝነት ለማስፋፋት ከፍተኛ ሚና የሚጫወተው በስልጣን ላይ ያለው ስርዓት የሀገሩን ሕዝብ ለመለያየት ዘረኝነትን እንደ መሳሪያ ለመጠቀም በትምህርትና በመሳሰሉት የትምህርት ተቋማቶች አማካኝነት ስር እንዲሰድ ማድረግ ነው። ፖሊሲው በዘረኝነት ላይ የተመሰረተ የራሱን ዘውግ ጥቅሞች የሚያስጠብቅ አገዛዝ ሌሎቹን የህብረተሰቡ ክፍሎች ተባብረው እንዲያመጹበት ከሚጠቀሙበት አንዱና ዋነኛው ዘይቤ የሀገሪቱን ዘውጎች በየክልላቸው አጉሮ ከፋፍሎ በመግዛት ነው። የራሱን ዘር ወይም ዘውግ በበላይ ቆጥሮ ስልጣን ላይ የወጣ ዘር ወይም ብሔር ብሔረሰቦችን በእውቀት፣ በሰብአዊ ችሎታ፣ በፖለቲካና በማህበራዊ ብስለታቸው ዝቅተኞች አድርጎ ስለሚቆጥራቸው የእሱ ተገዢ እንዲሆኑ ያስገድዳል። አንዱ ዘር ከሌላው የተሻለ አስመስሎ በመስበክም የክልሉን እርስ በርስ መናናቅና መጠላላት ያሰፋል። የደቡብ አፍቃሪው የነጮች መንግስት የአፓርታይድ ህጎችን አውጥቶ የሀገሩ ዜጎች በዘርና በጎሳ ተከፋፍሎና በክራሎች ወይም በመንደሮች ከልሎ መግዛት አንዱ ምሳሌ ይሆናል። የገዢው ኃይል የራሱን ዘር ህልውናና የበላይነቱን ዘላለማዊ ለማድረግ የዘረኝነትን ተግባር ከመንግስት መዋቅር ጋር በመተሳሰር የመከፋፈያ ደንቦችን በማውጣት ተግባራዊ ያደርጋል። ይህንንም ከራሱ ዘር በወጡ ካድሬዎችና የስለላ መረቦች አማካኝነት በስራ ላይ ያውላቸዋል።
ዘረኝነት ዘላለማዊ ለማድረግ የአገዛዝ ስልጣኑን ለራሱ ትውልድ ያስተላልፋል። አዲሱንም ትውልድ እንዲተኩት ከሕፃንነታቸው ጀምሮ እናንተ የንጹህ ደም ዘሮች ናችሁ፣ ከሌሎች ዘሮች ካልሆናችሁ ሁሉ በተፈጥሮ በተሰጣችሁ መብት የበላይ ናችሁ በሚል የዘረኝነት ሮት ተኮትኩቶ ማሳደግና ለስልጣን ማዘጋጀት ነው። ምሳሌ ጀርመኖችን የአርያን ዘሮች ነንና የሁሉም የበላይ ነን በማለት በሚሊዮኖች ህዝቦች ላይ ያደረሱትን ጥፋት አይተናል። በአሜሪካም የነጭ ዘር የበላይነት ወይም white supremacy የተሰበኩ የአፍሪካ ዘሮችን በባርነት በመግዛት የመጀመሪያዎቹ ሀገሪቷ ነዋሪዎች ከምድራቸው በማባረርና በመጨፍጨፍ የሰሩት ግፍ ጠባሳው ከ400 ዓመታትም በኋላ አልጠፋም። የደቡብ አፍሪካም የነጮች በዓለም ላይ አስከፊውን የአፓርታይድ ስርዓት በመጠቀም በተወላጁ የአፍሪካ ህዝብ ላይ ያደረሱት ጭቆናና ስነ ልቦናዊ ጠባሳ አሁንም ጎልቶ ይታያል። ዘረኞች የበላይነት እንደ መብታቸው የሚያዩትና ሌሎችም ዝቅ አድርገው መግዛት እንዲገባቸው ሊያምኑ የሚሞክሩበት ሌላኛው ስልት የራሳቸውን ዘር በሌሎች ዘሮች ለዘመናት እንደተጨቆነና እንደተገዛ አድርጎ በማቅረብ ያ አይነቱ ጭቆና ያገዛዝ እንዳይደገምባቸው የእነዚህን ሌሎች ጨቋኝ ብሔሮች ቅስም ሰብረው በቁጥጥር ስር መዋል ነው ማለት ነው። አንደኛው ከሚያጠፋን ቀድመን እናጠፋቸዋለን የሚል መርሆ አገዛዛቸው ስልት ይሆናል። ከላይ እንደተጠቀሰው ዘረኝነት እንደ ቋሚ የመንግስት ፖሊሲ አድርጎ ማስፋፋትና ዘላለማዊ ማድረግ ለገዢው መንግስት በጣም አስፈላጊና ጠቃሚ ነው። ለዚህም የተቋቋሙት የትምህርት መዋቅሮች በጊዜው የሚሰራውን social media መሳሪያዎችን ዘርግቶ ለራሱ ጥቅም ማራዘሚያ ይጠቀምባቸዋል። በተለይም የራስን ዘር የትምህርት ስርዓትና ጥራት ከሁሉም የላቀ አድርጎ በመገንባትና ዘመናዊ መማሪያ ቁሳቁሶችን በሰፊው ማቅረብ ቀጣዩ ትውልዶቻቸው ከሌሎቹ የተሻለ የመሪነት ዕውቀትና ልምድ አስታጥቀው ለኃላፊነት ያዘጋጇቸዋል። አድማጮቻችን፣ የመቀሌውን የትምህርት ፖሊሲና አተገባበር ማየቱ በቂ ምሳሌ ይሆናል ብለን እናስባለን። ዘረኝነት ከአብዮታዊ ዲሞክራሲ ማዕከላዊ ተሰባጥሮ የብዙ ዘውጎች ስብስብ ለሆነች ሀገራችን እጅግ አሰቃቂ ሁኔታዎችን ፈጥሯል። ዲሞክራሲያዊ ማዕከላዊነትን ስርዓት በአንድ ፓርቲ ውስጥ ወይም ቡድን ስር አካብቶ ፍጹማዊ የፓርቲን የበላይነት ሲፈጥር የዘረኝነት ፖሊሲ ህዝብን በማለያየትና በማቃቃር ይህ ፓርቲ የበላይነት ህልውና ያረጋግጣል። የኢትዮጵያ ህዝብ ባለፉት ብዙ ዘመናት በተለያዩ ገዢዎች ስር በዘውግና በቋንቋ እንዲከፋፈል ተደርጓል። ተገፋፍቶም እርስ በርስ እንዲጠላላና እንዲገዳደል ተደርጓል። አነስተኛ የመንደር ሽኩቻ ወደ ትልቅ ሀገር አቀፍ ጠብ ተዛምቷል። ይህ ከከፋፍሎ መግዛት ስርዓት ወደ ከፍተኛው ደረጃ የደረሰው ባለፉት 27 ዓመታት በህወሓት በሚመራው ኢህአዴግ ዘመነ መንግስት ነው። በዚህም ምክንያት በክልልና በዘውግ እንዲከፋፈል የተደረገው ህዝብ የድንበር ጦርነት መፍጠር፣ በክልሉ የሚኖሩትን ሌሎች ዘሮችና ዘውጎች በማጥቃትና ከኑሯቸው ተፈናቅለው እንዲሰደዱ በማድረግ በብዙ ሚሊዮኖች የሚቆጠሩ የኢትዮጵያውያን ህዝቦች ለዘረኝነት ተጽዕኖ ዳርጓቸዋል። ለዚህም እንዳብነት የሶማሊያው ጸረ አማራ ጭፍጨፋ፣ በጋምቤላ የተከናወነው ጭፍጨፋ፣ የኦሮሞዎች ማፈናቀል፣ በቤኒሻንጉል ያሉ አማሮችና ኦሮሞዎች መፈጀት መጥቀስ ይቻላል። ይህ ችግር አሁንም ቀጥሏል። በየጊዜው የሚነሱ እኛም ክልል እንሁን የሚሉ ዘውጎች ጥያቄም አላቆመም። በጊዜና በትክክለኛው ዲሞክራሲያዊ ፖሊሲ ላይ ተመርኩዞ መፍትሄ ካላገኘ በአንድ ፓርቲ አምባገነናዊ አገዛዝ የተዘራ ዘረኝነት መርሆ የህዝብን እርስ በርስ ጥላቻ ወደ ዘር ማጥፋት ደረጃ ሊያራዝም ይችላል። የአንድ ህዝብ በዘር መጠላላት ወደ ዘር መጠፋፋት የደረሰባቸው ሀገሮች ብዙ ናቸው። ለአብነት ያህል የጀርመንን፣ የሩዋንዳና የዩጎዝላቪያን ማንሳት ብቻ ይበቃል። በኢትዮጵያም ውስጥ እስካሁን የተፈጸሙት ሀገርን በዘርና በቋንቋ የመለያየትና እርስ በርስ የማበጣበጥ እኩይ ተግባሮች ዘረኝነት ስር ሰዶ እንዲሰራፋ ብቻ ሳይሆን አንዱ ዘር ሌላውን የሚያጠፋበትን ጥርጊያ መንገድም እንዲያዘጋጁ ነበር። በአሁኑ ሰዓት በየቦታው እየተፈጸመ ያሉ የክልል ግጭቶች ህዝብን ከኑሮ አፈናቅሎ ማባረር፣ በጅምላ መግደልና መገዳደል ስር የሰደደ ዘረኝነት ፖሊሲ ውጤት ነው። በፊት ተጀምሮ በህወሓት ዘመን የጎለመሰውን የሀገራችን የተወሳሰበ ዘረኛ ስርዓት አፍርሶ ህዝባዊ ዲሞክራሲን ስር የማስያዝ ጉዞ በገደል አፋፍ ላይ በወጣች ቀጭን መንገድ እንደመጓዝ ነው። አንድ የተሳሳተ እርምጃ ከገደሉ አዘቅት ውስጥ ይከታል። ሀገራችን ኢትዮጵያም የምትወስዳቸው እርምጃዎች ሁሉ በከፍተኛ ጥንቃቄ መውሰድ አለባት። አሁን ካለንበት ማጥ ውስጥ ለመውጣት እየታገልን ሳለን በችኩልነት ተገፋፍተን የበለጠ ገደል ውስጥ መግባት የለብንም።
የኢትዮጵያ ሕዝቦች አንድነት ሊፈጠርና ሊጠነክር የሚችለው በክልላዊ አጥሮች ወይም በዘውግ ወይም በቋንቋ ወይም በሃይማኖት በመከፋፈልና በመለያየት ሳይሆን የእያንዳንዱን ግለሰብ መሰረታዊ ሰብአዊና ዲሞክራሲያዊ መብቶች በማክበርና በማስከበር ነው። የዘር ክፍፍልና ግጭት ለማጥፋት የአንድ የፓርቲ አምባገነናዊ የበላይነት ለምን ጊዜው ማስወግዶ የኢትዮጵያ ዘውጎች በእኩልነትና በአንድነት የሚፈጥሩት በኢትዮጵያ ተጨባጭ ሁኔታዎች ላይ የተመሰረተና ሁሉንም ሕዝብ ያሳተፈ ዲሞክራሲን መቀየስ ቅድሚያ ሊሰጠው ይገባል። የሁሉም ሕዝብ ዲሞክራሲ መብት ሲከበርና ግለሰባዊ እኩልነት ሲፈጠር ለእያንዳንዱ ኢትዮጵያዊ ኢኮኖሚው፣ የፖለቲካው፣ የተፈጥሮ ሀብቱ፣ የህብረተሰብ ባህልና ብልጽግና ተከፋይ እንዲሆን በአንድነት እንዲያድግ መንገዱን ይከፍታል። ሕዝብም ከሚያባዝተው የመለያያ መርዝ አድኖ አንድነትን ለመፍጠር የሚያስችለው ሁላችንም በአሉታዊ መንገድ የተለያዩ ሐሳቦችን በአንድ ላይ አራምደን ህዝቦችን ውህዳዊ ጥበብ ስንፈትላቸው ስንሸምን ነው። በ87 ዘውጎች፣ ባህሎችና ቋንቋዎች ያሸበረቀው የኢትዮጵያ ሕዝብ ተፈላልጎ እንደ ጥበብ መዋሃዱ አላቋረጥም፣ አያቋርጥም። ከመለያየታችን ይልቅ መዋሃዳችን ያጠነክረናልና በተፈጥሮም ውህደቱ እንመርጣለን። የጥበብ ቀሚስን ወይም ነጠላን የሚያሳምረው እያንዳንዱ ክር ለብቻው ሆኖ አይደለም፣ ግን እያንዳንዱ ክር ከሌሎች ጋር ተሰባጥሮ ተዋህዶ ነው። እኛን የሚያስፈልገን ሰብአዊነታችንና የመፈቃቀር ችሎታችን ያደበዘዘውን የዘረኝነት መርዝ ከነሰንኮፉ ነቅለን ለመዳን የሚያስችለን በግልጽ የመወያያ፣ ይቅርታ መጠያየቅና የይቅርታ መደራደሪያ ጊዜ ነው። ኢትዮጵያ እጅግ ብዙ የሆነ የሰውና የተፈጥሮ ሀብት አላት። የተማሩትና የተመራመሩት ልጆቿም እንኳን ለኢትዮጵያ ቀርቶ ለመላው ዓለም የሚተርፍ አኩሪ ዕውቀትና ልምድ አካብተዋል። በተግባርም እያሳዩ ናቸው። ይህን የሕዝብ ካፒታል በማስተባበር የእውቀቱና ልምዱን በየዘርፉ ለሀገራችን ዲሞክራሲያዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ስነ ልቦናዊና ሌሎችም የሕዝቡን አንድነት የሚያጠነክሩ መስመሮችን መመስረት ካለውም ጥሩውንም ማጠንከር እንዲችሉ መረባረብ ነው። አመሰግናለሁ። አንድ የወንጀለኛ ማስተርቢያ ሙዚቃውን ጀምሬ ማቋረጥም ይችላል።
በድጋሚ ውድ አድማጮቻችን ጤና ይስጥልን እያልን እነሆ ሳምንታዊ የእሁድ ፕሮግራማችን ጊዜውን ጠብቆ ጀምሯል። በዛሬው ፕሮግራማችን እንግዲህ የተለያዩ አርዕስቶችን ለመዳሰስ እንሞክራለን። በቅድሚያም ባለፈው ሳምንት ሊቀርብ የነበረው ከብሩክ በረከትና እንዲሁም የኢትዮጵያ ድምፅ ሬዲዮ በእንጦጦ ማርያም የሰራውን የአጼ ምኒልክና የእቴጌ ጣይቱን ፕሮግራም ሁለቱንም ፕሮግራሞች ዛሬ በተከታታይ ይዘንላችሁ እንቀርባለን። ዜና እንደተለመደው 5 ሰዓት ላይ አለን። እንዲሁም ዛሬ ባለፈው ሳምንት ኢትዮጵያኖች በሁለት ወገኖቻችን በአስካለ እና በግሩም አማካኝነት በ2 ቀናት ውስጥ ብቻ ያሰባሰቡትን 88,245 crown ወይም $9,170 ለ Global ምንድን በሉ አዎ ለ Global Alliance የላኩትን በተመለከተ ከነዚህ ውድ ኢትዮጵያኖች ከአስካልና ከግሩም ጋራ እንዲሁም ከሌሎቹ ከነሱ ከተባበሩት ጋራ አጠር ያሉ ውይይቶች ለማድረግ እንሞክራለን። ይህን ነገር በተመለከተ ችግር ሲነሳ ብቻ ነው፣ ረሃብ ሲመጣ፣ መሰደድ ሲመጣ ብቻ ነው መረዳዳት ያለብን። ያ እንዳለ ሆኖ ቆንጆ ባህል ነው። ሆኖም ግን አስቀድሞ ያንን ችግር ከመምጣቱ በፊት ምን መደረግ አለበት? በቋሚነት ደግሞ ኢትዮጵያኖች ለእንደዚህ አይነቱ ወደፊት ሊመጣ ለሚችለው ችግር ምን ማድረግ አለባቸው? ችግር ሲመጣ ብቻ 100 ብር፣ 500 ብር፣ 1000 ብር ከማዋጣቱ አልፎ አስቀድመንስ የምንዘጋጅባቸው ነገሮች አሉ። ሌሎችም መሰብሰብ የምንችላቸው እርዳታዎች አሉ። ይህን በተመለከተ አድማጮቻችንም አስተያየታችሁን እንድትሰጡን በስልክ ቁጥር 08 19 10 00 እንጠይቃለን። የኢትዮጵያ ኤምባሲ ስብሰባ ጠርቷል ለአፕሪል 13። አፕሪል 13 ማንኛውም ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ በሙሉ በስቪያቬገን 41 ABF huset ተገኝቶ ስብሰባውን እንዲካፈል ጥሪ አቅርበዋል። ስለሱም በማስታወቂያውም ወደ ኋላ ላይ እንናገራለን። ከኢትዮጵያም የምንፈልጋቸውን interview ልናደርጋቸው የፈለግናቸውን ሰዎች እንዳገኘን እነሱንም አስገብተን ስለ ወቅታዊው ሰሞኑን ስላለው የኢትዮጵያ ሁኔታ እንዲያብራሩልን እንጠይቃለን ብለን እናስባለን። ከተሳካልን እንግዲህ አድማጮቻችን ከኛ ጋር ሆናችሁ እስከ 6 ሰዓት እንደምትቆዩ ባለሙሉ ተስፋ ነን። በአስተያየት፣ መልእክት ወይንም ደግሞ ጥያቄ ማንኛውም ነገር ካላችሁ በስልክ ቁጥራችን 08 19 10 00 ደውሉልን።
በአጥር ላይ ባታውልሽ ውሾች አባረሩ ከጓዳ ጦሮች አጠራ በእኔ ለማሳበብ አሰፍስፈው ሳሉ።
አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። በቴክኒክ ችግር ምክንያት እስከምናስተካከል ድረስ በትዕግስት እንድጠብቁን እንላለን። በመካከሉ አስተያየት በሰሞኑ የኢትዮጵያ የፖለቲካ፣ የኢኮኖሚ እና የ social ሁኔታ ላይ ያለውን ሁኔታ ለመወያየት ፍላጎት ያላችሁ በስልክ ቁጥር 08 19 10 00 መደወል ትችላላችሁ። ከዚያ ቀደም ብለን ግን አሁን እስቲ እዚሁ ስቱዲዮ ውስጥ የሰሞኑን የኢትዮጵያ ሁኔታ በተመለከተ ያሉትን አስተያየቶች ከስቱዲዮ ካሉት ከስራ ባልደረቦቼ ጋር የሚሉትን እንሰማለን። ዘውዱና መብራቱ፣ የሰሞኑን የኢትዮጵያ ሁኔታ እንዴት ታዩታላችሁ?
እንግዲህ የሰሞኑን የኢትዮጵያ ወቅታዊ ሁኔታን በተመለከተ በርካታ ጉዳዮች ሲነሱ ነበረ። በርካታ አስተያየቶች ሲሰጥ ነበር። እንደውም በዚህ ሳምንት ትልቁን ቦታ የያዘው አቶ በቀለ ገርባ በኦሮሚያ ክልል ያነሱት አንድ ስብሰባ ላይ ያነሱት ሁኔታ ነው። በኦኤምኤን ቴሌቪዥን ጣቢያ ላይ፣ ሬዲዮ ጣቢያ ላይ ቀርበው የሰጡት እንትን ብዙ ብዙ ሰዎችን ትኩረት ስቧልና ይሄ ነገር አብሮነት፣ የህዝብን የአብሮነት ሁኔታ የሚያቆሽሽ አይነት አስተያየት ነው። ምክንያቱም አንድ ማህበረሰብ ወይም የኛ የሆነ ሰው ከሌላ ክልል መጥቶ በአካባቢያችን ላይ ንግድ ሱቅ ካለው እዛ አካባቢ ሄዳችሁ ስትገባዩ በኦሮምኛ አናግራችሁት ያ ሰው መልስ ማይሰጣችሁ ከሆነ ትታችሁት ሂዱ። ምክንያቱም ሁለት ሶስቴ በኦሮምኛ ካልመለሰላችሁ ትታችሁት ሂዱ፣ ከዛ ክልላችንን ለቆ ይሄዳል የሚል አስተያየት ሰጥተዋልና ይሄ በጣም አወዛጋቢ የሆነ ጉዳይ ሆኖ ሰንብቷል። እንደ ኢትዮጵያዊነት ትልቅ ምሳሌ ሊሆን የሚገባው በቅርቡ ከአንድ ሳምንት በፊት የኢትዮጵያ አየር መንገድ ላይ የደረሰ እንትን ነበር፣ ጉዳት ነበር። በኦሮሚያ ክልል ቢሾፍቱ አካባቢ ተከስክሶ በርካታ ሰዎች መሞታቸውን እናስታውሳለንና ያን በዛ አካባቢ ላይ ያ የአውሮፕላን አደጋ በደረሰበት time እዛ አካባቢ የነበሩት የኦሮሚያ ተወላጆች ናቸው፣ የኦሮሚያ ክልል ተወላጆች ናቸውና እንግዲህ የማያውቁት ሰው የተለያየ ለዛውም የውጭ ሀገር ዜጋ የሀገራችን ዜጎች ያሉበት ነው የአውሮፕላንና እዛ አካባቢ ያሉት ልክ እንደ ወገናቸው ነጠላ አሸርጠው ሲያለቅሱ፣ ጭንቅላታቸውን ይዘው ሲያለቅሱ የተለያዩ የመገናኛ ብዙሃን ላይ ተመልክተናል። ይሄ ምንን ያሳያል? ኢትዮጵያ እስከዛሬ የሄደችበትን አካሄድ ነው የሚያሳየው። አብሮ መብላት፣ አብሮ መጠጣት እንኳን ለራሳቸው ዜጋ አይደለም አልፎ ተርፎ ሰው ለሰዋዊ ፍጡር ያላቸውን ከበሬታና ሀዘኔታ ነው የሚያሳየው። አስተውላችሁ ከሆነ ንፍሮ ቀቅለው ውሃ ይዘው ልክ ሰዎች ከቀብር ሲመለሱ እንደሚያደርጉት እዛ አካባቢ ለሚመጡ ሰዎች እንደ ለቅሶ ሁሉ ተቀምጠው ነበር። ይሄ የሚያሳየው እንግዲህ ማህበረሰቡ ምን አይነት የሰው ፍቅር እንዳለው፣ አብሮነትን ተጎራብቶና ተዋልዶ ተዛምዶ መኖርን እንዴት እያበለጸገ እንደነበረ ነው። እነዛ ሰዎች በእድሜ የገፉ ናቸው። ብዙ ብዙ መንግስታትን ያዩ ሰዎች ናቸው። እንግዲህ በእድሜያቸው ያሳለፉትን ህይወት ነው ለኛ እያንጸባረቁ ያሉት። ያ መማሪያ ይሆን ነበር እና አሁን ግን በዛ ዘመን የነበረውን ነገር ለማጠልሸት የሚጥሩ በርካታ ሰዎች አሉ። ምክንያቱም ዛሬ አቶ በቀለ ገርባ እንደዚህ ህዝብን ከህዝብ ለማጋጨት በሚያነሱት ጉዳይ ላይ ትላንትና ከአማራ ሆነ ከኦሮሞ ወይም ከሌሎች ማህበረሰቦች እሳቸው በስር ላይ በነበሩበት time ላይ እንዲፈቱ ከፍተኛ ግፊት ሲያደርጉ ባሉበት አካባቢ ሰላማዊ ሰልፍ ሲወጡ የነበሩ ማህበረሰቦች እንዳሉ መዘንጋት የለባቸው። ለእሳቸው መፈታት ትልቅ አስተዋጽኦ ያደረገው የሌላም ክልል ተወላጅ እንደሆነ ዘንግተዋል። ምክንያቱም በሌላ ክልል ተወላጅ ላይ ተጽዕኖ እንዲፈጠርበት እያደረጉ ነው ያሉትና ይህንም አንድ ያየሁት እይታ ነው። ይሄም እይታ
አቶ በቀለ ይሄን ከመናገራቸው አልፎ ሌላም የተናገሩት አለ ሲባል ሰምቻለሁ። የሁለቱንም ንግግራቸውን አልሰማሁም፣ ምክንያቱም እንትኑም የለኝም እንደዚህ አይነቱን አልባሌስ ወሬ የሚያወሩ ሰዎችን እንደ አቶ በቀለ ይሄን ያሉትን የሚያራቡትን ሰዎችም አንዳንዴ በጣም ነው የሚከብደኝ። ነገሩ ይከብዳል። ማወቁ ጥሩ ነው። ሌላም የተናገሩት አለ። ምን ያህል እውነት እንደሆነ አላውቅም። ለኛ ችግር የፈጠረብን ከሌላ ብሔር ብሔረሰብ የተዋለዱ የኦሮሞ ሰዎች የወለዷቸው ልጆች ናቸው ያሉ ብለዋል የሚል ወሬ ሰምቻለሁ። እውነት ነው?
በትክክል አዎ።
በጣም የሚያሳፍር ነው። በጣም የሚያሳዝን ነው። በዚህ ሁኔታ ከሄዱ እኚህ ሰውዬ የዘር ማጽዳት ላይ ነው ያሉት። ዘር መጽዳት አለበት። ያ ችግር ከሆነባቸው ከኦሮሞና ከአማራ፣ ከኦሮሞና ከትግሬ፣ ከኦሮሞና ከጉራጌ፣ ከኦሮሞና ከምን የተወለደውን ዜጋ እሳቸው ችግር ነው የሚሉት። እንደሱ እውነት ከሆነ ችግር ከሆነ ምንድነው ንጹህ ደም ሊፈልጉ ነው።
አዎ፣ ምክንያቱም ትንሽ
ልክ እንደ ናዚ ጀርመን ንጹህ ደም ሊፈልጉ ነው። እኚህ ሰው ደግሞ ባለፈው ሳምንት ያልነውን የኢትዮጵያ ድምፅ ሬዲዮ ያለውን ነገር ሊመጣ ነው። ዘረኝነት ጥንብ ቆሻሻ ነገር ነው። Evil እንትን አይልም፣ መቆሚያ የለውም። መጥፎ ነገር መቆሚያ የለውም። እየገፋ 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 ሄዶ ዘረኛ አሁን የአቶ በቀለ ገርባ ዘረኝነት ሌሎችን ብሔሮች ከማባረርና ይውጡ ይገደሉ ወዘተ ከማለት አልፎ ግማሽ ንጹህ ያለውን የኦሮሞ ብቻ የሌለውን ዘርም መምጣት ጀመረ። ምን ለማለት ነው? Evil ነው። Evil መጥፎ ነው። ዛሬ ኦሮሞ ያልሆነ ይውጣ ይባላል። ትንሽ ቆይቶ ደግሞ ምን ይመጣል? 100% ኦሮሞ ያልሆነ ወይም ግማሽ የኦሮሞ ሆኖ ሌላ ያለበትም ያም ለኛ ተቀባይነት የለውም ማለት ይመጣል። ይሄን ነው evil እንደ ሰደድ እሳት ነው። አንድ ላይ ከተቀጣጠለ የሰደድ እሳት ቀጥ ብሎ ነው የሚሄደው። ምንም ማቆሚያ የለውም። ያገኘውን በሙሉ እየበላ ነው የሚሄደው። በዚህ ሁኔታ ደግሞ አልፎ ተርፎ የዶክተር አብይም ህልውና ወደፊት ጥያቄ ውስጥ ነው የሚገባው በዚህ ሁኔታ ከቀጠለ። ምክንያቱም ዶክተር አብይ ሌላው ቢቀር እርግጠኛ የምናውቀው ባለቤታቸውና ልጆቻቸው ግማሽ ኦሮሞዎች ናቸው። ባለቤታቸውን no ልጆቻቸው በተለይ ግማሽ ኦሮሞዎች ናቸው። ባለቤታቸው ግማሽ አካላቸው አማራ ናቸው። So እንደነ አቶ በቀለ ገርባ ሂሳብ አስተሳሰብ እንደነዚህ አይነት ሰዎች ቦታ የላቸውም። ዛሬ ችግር ፈጠሩብን ይሉ እንጂ ነገ ደግሞ አይ እነዚህን አንፈልግም አንቀበልም ማለት ይመጣል። Evil እንደ ሰደድ እሳት ነው የምለው ለዚህ ነው። Evil ነው፣ የዘረኝነት ጥንብ ነው።
አዎ፣ የዘረኝነትን ጉዳይ ካነሳን የቅርብ ጊዜ ታሪካችንን መመልከት ያስፈልጋል።
ቆሻሻ ነው፣ መጥፎ።
ከዛሬ 5 እና 6 ወር በፊት ዶክተር አብይን መመረጥ ተከትሎ በኢትዮጵያ በተለያዩ ክልሎች የተነሱ ግጭቶች ነበሩና በአንድ ወቅት እንደውም ለጀዋር አገር ቤት መግባት የሰዎች ሕይወት መስዋዕትነት ተከፍሎበታል። ምክንያቱም ጀዋር በተንቀሳቀሰባቸው አካባቢ ላይ ጀዋርን ሊያጠቁ ነው የተባሉ ሰዎች በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ተዘግዝቀው እንዲሰቀሉና እንዲገደሉ ተደርጓል። ይሄ ምንን ያመለክታል ነው? ምክንያቱም አንድ ሰው ቆም ብለን ማሰብ መቻል አለብን። የሰው ነን። የሰዎች ደግሞ ከተለያዩ እንስሳዎች የሚለዩበት አንድ ማስተዋላቸው ነው። ሁለት ደግሞ ስለ ነገም ማሰብ መቻላቸውም ጭምር ነው። ሰብአዊ ፍጡር እስከሆነን ድረስ የነገን ማናይና አሻግረን ማናስብ ከሆነ አስቸጋሪ ሁኔታ ውስጥ ነው የምንገባው። ምክንያቱም ምልክት አይተናል። በተነሱ በሐዋሳ አካባቢ የሰዎች መሬት ለመሬት እየተጎተቱ እግራቸውን በእንጨት ጭንቅላታቸውን እንደ እባብ እየተመቱ ሲገደሉ በቪዲዮ የተደገፉ ምስሎችን ተመልክተናል። ጀዋር መሐመድን ሊያጠቃ ነው የተባለ ሰው አደባባይ ስልክ እንጨት ላይ እግሩ ወደ ታች ተደርጎ ጭንቅላቱን ወደ ታች አድርገው እግሩን ወደ ላይ አድርገው ሰቅለውት ህዝብ እንደ ፊልም ቆሞ ሲመለከት አይተናል። ይሄ ምንን ያመለከተ ነው? በዘር ጉዳዮች ላይ የተያዙ ነገሮች ናቸው። ነገ የአንድ ዘር የበላይነት ፈጽሞ አይኖርም። በዚህ ጉዳይ ከሄድን መተላለቅ ይመጣል ብለን ማሰብ መቻል አለብን። ምክንያቱም የሚያመጣውን ነገር ከሌሎች ሀገሮች ተመክሮ መውሰድ አለብን። ሁለትና ሶስት ብሔር ያላቸው ሀገሮች በዚህ ጉዳይ ተጉዘው በርካታ እልቂቶችን አስተናግደው ዛሬ ዘረኝነትን ጥያቄ ማንሳት እንደ ወንጀል ተቆጥሮ በሕጋቸው ላይ ደንግገው አስቀምጠው ያንን ነገር የሚያነሳ ሰው ወይም በዛ ጉዳይ ላይ የሚሄድ ሰው በሕግ ፊት ተጠያቂነት እንዲፈጠር እያደረጉና እየተጓዙበት ሄደዋል። ለምን? ካለፈ ድርጊታቸው ተምረው በርካታ የህይወት መስዋዕትነትን ከፍለው ነው ያን ያመጡት። እኛ ምንም ሳንከፍል ከነሱ መማር ማንችልበት ምክንያት ምንድነው ነው? አንድ ሁለተኛ ደግሞ በቂ የሆነ ምልከታዎችን ተመልክተናል፣ አይተናል።
ትክክል።
መማሪያ ይሆነናል። አሃ በዚህ ጉዳይ ከገፋን፣ በዚህ በጥቂቱ እንኳን ይህንን ነገር ካስተናገድን ነገ በሰፋ ሁኔታ ከገባንበት ምንን ልናስተናግድ እንችላለን የሚለውን ቆመን ማሰብ መቻል አለብን። በአንድነት ዙሪያ የሚነሱ ጥያቄዎች ላይ ጥላሸት መቀባት፣ ቁርሾ ማንሳት ወይም ደግሞ ይሄ የጥላቻ ዘመቻዎችን ማካሄድ ተገቢ አይደለም። ነገ ወደ ኋላ ተመልሰን ለካ እነ እከሌ አንድነትን ሲሰብኩ ነው የነበረው እውነት ነው፣ የህይወት መስዋዕትነትን ከፍለን በርካታ የሰዎችን ህይወት ከገበርን በኋላ ለካ እነ እከሌ በፊት አንድነት አንድነት የሚሉን እውነት ነው፣ እነሱን በሰማን ኑሮ ከማለት ይልቅ ሌሎች ሀገሮች አንድነትን በማራመዳቸው ምክንያት ሰላማዊ ህይወት እየመሩ ነው። ሀገራቸውን ወደ እድገት ጎዳና እያስጓዙ ነው ያሉት። እኛ መጓዝ በምንችልበት ነገር ወደ ኋላ ባልኖርንበት፣ ባላየነው፣ ባልተጻፈልን ታሪክ፣ ባልተቀመጠልን ታሪክ፣ ሰዎች በመሰላቸው መንገድ በተረጎሙት፣ በመሰላቸው መንገድ ባሰቡት መንገድ ላይ ተጉዘን ትላንት እንዲህ ሆኛለሁ፣ ትላንት እንዲህ ተጠቅቻለሁ፣ ትላንት እንዲህ ጉዳት ደርሶብኛል ብለን ባልኖርንበት ህይወት ወደፊት ሄደን አሁን በምንኖርበት ህይወት ደግሞ የሰው ህይወት መስዋዕትነትን መክፈል አለብን ብዬ አላምንም።
በጣም ጥሩ አድማጮቻችን፣ ፕሮግራማችን ይቀጥላል። አሁን እስቲ ተስተካክሏል መሰለኝ የብሩክ በረከትን የሳምንቱን መዝናኛ ፕሮግራም ይዘንላችሁ ቀርበናል። በጥሞና ተከታተሉን።
አዲስ አበባ ውሾች ልቦለድ ነው። የልቦለዱ ረጅም ነው። በምን መልኩ እንደማቀርበው ሳስብ ሙሉውን መጽሐፉን በተከታታይ በኢትዮጵያ ድምፅ ሬዲዮ ብንተርከው አንድም መጽሐፉን ገዝተው የሚያነቡትን ሰዎች ቁጥር ልንቀንስ እንችላለን። ሁለትም በተከታታይ ስናቀርበው ምናልባት ፕሮግራም በመሃል ላመለጣቸው ሰዎች በቀጣይነት ለመከታተል ላያመቻቸው ስለሚችል የዚህ የአዲስ አበባ ውሻዎች አንኳር የሆነውን ክፍል በትረካ መልክ ለእናንተ ለማቅረብ ወስኛለሁ። እናም እንደተለመደው ከፕሮግራማችን ጋር አብራችሁን እንድትሆኑ ጋብዛለሁ። አብራችሁን ቆዩ። የአዲስ አበባ ውሻዎች፣ ዳንኤል ክብረት ብርሃኔ። አዲስ አበባ በደሳለኝ ሆቴል ጎን ታጥፎ ወደ ቦሌ ጎዳና በሚወስደው ሰላች አስፋልት አንድ ወደ ገቡ ላይ ልብስ የለበሰ ውሻ ልቡ እስኪጠፋ ይሮጣል። ከኋላው ደግሞ መሳሪያ የታጠቁ ሁለት ፖሊሶች ድንጋይ እየወረወሩ ያባርሩታል። እነርሱ ከኋላ ሊያባርሩት በየባለስልጣናቱ ቤት በር ላይ ለጥበቃ የተቀመጡት ሌሎች ወታደሮች ይቀባበሉታል። እነርሱ ደግሞ ልቡ ከእግሩ እየፈነጠች ይፈተለካል። ወዴት እንደሚሄድ አያውቅም። በየት በኩል እንደሚሄድም አያውቅም። ብቻ ይሮጣል። እንዲህ በጎዳና ላይ በእግሩ ሲዳክር የመጀመሪያው ነው። መኪና ተመድቦለት ወንበር ተደልድሎለት ከተማዋን በክብር ሲዞራት እንዳልነበር ዛሬ ከተማዋ ራሷ ትዞርበት ጀመር። ወደ አትላስ ሆቴል የሚወስደውን አስፋልት መንገድ ጋር ደረሰና ቆመ። ልትወልቅ እግሩ ስር ደርሳ የነበረችው ልቡ ወደ ሆዱ ተመለሰች። ግራና ቀኙ ሲያማትር አንድ ቀዥቃዣ መኪና ባጠገቡ አጓርቶ አለፈ። ወደ ኋላ ፈገፈገና የአንዱን ግቢ አጥር ተጠጋ። ከግቢ ውስጥ ያለው ውሻ እንደ መብረቅ ሲጮህበት በድንጋጤ ጎዳና ውስጥ ዘሎ ገባ። ውሻ በውሻ ላይ ከጨከነ ሰው በውሻ ላይ ቢጨክንማ ምን ይገርማል አለ በልቡ። ከቦሌ የሚመጡት መኪናዎች ያለ የሌለ ጥሩምባቸውን ሲነፉበት መድረሻ ጠፋው። በየት ሊሄድ እንደሚችል ማምለጫ ሲፈልግ አንድ እግረኛ የመንገዱን ጥግ ይዞ ወደ አትላስ አቅጣጫ ሲወጣ አየው። ሲፈራ ሲተባ ቆየና መብራት ካቆማቸው መኪናዎች መካከል ተስፈንጥሮ ወጥቶ ተከተለው። የሰውና የመኪና ጩኸት በሰማ ቁጥር ከካራ እንደሚመጣ የፋሲካ በሬ እንደደነበረ ዳገቱን ወጣና የትራፊክ መብራቱ ጋር ቆመ። አቀርቅሮ ከነበረበት ቀና ሲል የቦሌ ሕንጻዎች ሲሰሩ የተራረፈውን ዕቃ የከመሩባት የምትመስል ከአትላስ ሆቴል ፊት ለፊት መንገዱ ዳር የበቀለች አንዲት ሕንጻ አየ። ውበትና ቅርጽ ሲታደል የሰፈሩን ሕንጻዎች ቡና ልትጠራ ሄዳ አልፏታል። ሕንጻ እንዴት መሰራት እንደሌለበት ለማስተማሪያ የተገነባች ትመስላለች። ከቤቱ ከወጣ በኋላ ለመጀመሪያ ጊዜ ፈገግ አለ። ፈገግታውን ሳይጨርስ ግን መብራት የለቀቃቸው መኪናዎች ጥሩምባ ሲያሰሙ ደንግጦ ዞረ። የአዲስ አበባ መኪኖች በነዳጅ ሳይሆን በጥሩምባ የሚሰሩ ነው የሚመስሉት። በድንጋጤ ሲዞር የእርሱ ቢጤ ውሻ ፊት ለፊቱ ቆሟል። ጉስቋላው ያለው ቆዳው በአጥንቱ ላይ የተሰጣበት የቆሻሻ አይነቶች የሚጋልቡበት ስጋ ቅብ ውሻ። ጆካው ከየት ነው የምትመጪው? ሲያዩሽ ለምለም ትመስያለሽ አለው ስጋ ቅብ ውሻ። አልገባውም ቋንቋው። የውሻው ሽታ ግን አፍንጫውን ጨረገደው። የሰፊው ሕዝብ ቋንቋ አይገባሽም እንዴ? ሙስና ሰፈር ነበርሽ አይደል? ከዚያ አካባቢ የምትመጡት እኮ ሌላ ብሔረሰብ ናችሁ። የራሳችሁ ቋንቋ፣ ባህል፣ አለባበስ፣ አበላል፣ የመኖሪያ አካባቢ፣ መልክና ቁመና አላችሁ። ፌዴሬሽኑ ለምን 89ኛ ብሔረሰብ ብሎ እንዳላስመዘገባችሁ እንጃ። ራቅ ብሎ በዝምታ አየው። እባክሽ ፈታ በይ፣ ባለስልጣን ይመስል አትኮሳተሪ። People ኡ የሚኖረው በምግብ ሳይሆን በሳቅና በጨዋታ ነው። ለመሆኑ ማን ትባያለሽ? እኔ ንካው እባላለሁ አለው በጅራቱ እየነካው። ጅራቱ ይሸታል፣ ደግሞም ይሻክራል። ሉሉ እባላለሁ አለው ከቦሌ የመጣው ውሻ። ተረጋጋና ሁለት የፊት እግሩን ዘረጋ። ሁለት የኋላ እግሩንም አጥፎ አረፍ አለ። ለመሆኑ ከየት ነው የምትመጪው? አለው ንካው። ሉሉን ሲያየው ሰውነቱ ደበልበል፣ ጸጉሩ ጽድት ብሏል። ከሙስና ሰፈር አለው። የማን ነበርሽ? አለው ንካው። የእንቶኔ። አሃ፣ በቀድሞ በሙስና ምናምን ተብሎ ታሰረ የተባለው ሰውዬ እሱማ በሁለት እጁ የማይነሳ ባለስልጣን አይደለም እንዴ? ለምን ወጣሽ ታዲያ? አባረሩኝ። እርሱ በታሰረ በማግስቱ ውጡ ተባልን። ሚስቱና ልጆቹ ለገጣፎ ሄደው ኮንዶሚኒየም ተከራዩ አሉ። ሲያሳዝኑ ብታያቸው። እዚያ ሰፈር 20 ዓመት ነው የኖሩት። ሌላ ሰፈር አያውቁም። ሌላ ሰፈር ሲሄዱ እንኳን በሁለት መኪና ታጅበው ነው። የኢትዮጵያ ዋና ከተማ የእነርሱ ቤት ነበር የሚመስለው። እኔ ራሴ በመኪና ካልሆነ በቀር ወጥቼ አላውቅም። እዚያ ቤት ስንት አይነት ነጋዴ ይመጣ ነበር መሰለ። ለእኔ ምግብ ሳይገዛ የሚመጣ አልነበረም። ውሻ ሲነካው የማይወደው ሁሉ እርሳቸውን ለማስደሰት እያለ ይደባብሰኛል። ውስጡ እየተጨነቀ እኔ እኮ ውሻ ይወደኛል ሲል ትሰማዋለህ። ያው እኛ ውሻዎች ደግሞ ሰው ሲፈራና ሲጨነቅ እናውቃለን። ያ ሁሉ አለም አለፈና ጋሼን ፖሊስ ይዟቸው ሄደ። በማግስቱ ቤቱን ልቀቁ ተባለ። ለቤተሰቡ የተመደቡ 3 መኪናዎች ነበሩ። ዕቃቸውን እንኳ ሊወስዱ ላቸው አልፈለጉም። ለመጀመሪያ ጊዜ እዛ ግቢ ሚኒባስ ታክሲ ገባ። ሰፈሩ የባለስልጣን ሰፈር ስለሆነ ዕቃ እንኳን የሚያግዛቸው አላገኘም። በቃ ሄዱ። ሉሉ አለቀሰ። ድሮ አሳዛኝ ታሪክ ያለው ፊልም ሳይ ነበር የማለቅሰው። አሁን ግን ራሱ ፊልሙን ሰራውና አለቀሰ። ለምን ይዘው አልሄዱም አለው ንካው። እነርሱም መሄጃ የላቸውም እንኳን ለኔ። ለልጆቻቸው ትምህርት ቤት ቦሌ ነው የሚሄዱት፣ ግን ለገጣፎ ነው። እዚህ እኮ ሱፐር ማርኬት ገብተው ሲገዙ እንኳን ተከፍሏል ነበር የሚባሉት። አሁን እዚያ ማን ይከፍልላቸዋል? ሰውየው ግን ነፎ ነገር ነው እንዴ? ለምን ቤት አልገደገደም? ንካው ተገረመ። ሁሉ ትንሽ ቆይቶ ነበር ቋንቋ የገባው። ሰርቶ ነበር፣ ያከራየውም ነበር። በሙስና ነው ተብሎ ተያዘ። እስኪጣራ ገና ብዙ መከራ አለበት። ሉሉ ድንገት ቀና አለና ወደ ቦሌ መድኃኔዓለም አቅጣጫ የሚሄድ መኪና ተከትሎ እየጮኸና እየዘለለ ሸመጠጠ። ፊት የተቀመጠውን ሰው ለማየት በሚመስል ወደ መኪናው መስኮት ደጋግሞ ዘለለ። መኪናው ፍጥነት ስለነበረው አልደረሰበትም። ንካው ግራ ገብቶት ያየዋል። ጆኮ ብሎኑ ላላ እንዴ? ስፒዳ መኪና ይከተላል አለ ንካው አሯሯጡ ገርሞት። ሉሉ እያዘነ ተመለሰ። ነቀልሽ እንዴ ጆ አለው ንካው ደንግጦ። የኛ መኪና እኮ ነው፣ ሹፌሩን አውቀዋለሁ። ስንት ጊዜ ሄጄበታለሁ መሰለህ። ቤተሰቡን የሚያመላልሰው መኪና ነው። በመስኮት በኩል ሳየው ግን ጋቢና የተቀመጠው ሰው ሌላ ነው። ከሰውየው በኋላ ደግሞ እኔ የምቀመጥበት ወንበር ላይ ሌላ ውሻ ተቀምጧል። ሳቀብኝ። ውሻው ሳቀብኝ። ጊዜ ጥሎታል ብሎ ሳቀብኝ። እርሱ ባለ ጊዜ ሆኖ ሳቀብኝ። ምንቅር ምንቅር አትበይ ደልቶኛል ብለሽ በሄድሽበት መንገድ ትመለሻለሽ የሚለውን አዚምለት እባክህ አለው ንካው። ወይ ጊዜ አለ ሉሉ። እቴጌ ጣይቱ ያሉትን አልሰማህም? የአሮጌ ቄራ ውሻዎች መቼም ተረት የሚችላቸው የለም። የምንዳዬ እናት ናቸው አሉ የሚተርቱላቸው። እዛ ባሻ ወልዴ ችሎት የነበሩ ሪጎሬ መቺዎች እኮ። ንካው ሊያጽናናው ሞከረ። ቄራ ምንድን ነው አለ ሉሉ። ስጋ የሚፈተልበት ነዋ አለው ንካው። አሃ የሱፐር ማርኬት ስም ነው አለ ሉሉ መረዳቱን ለመግለጽ ራሱን እየነቀነቀ። ንካው እስኪበቃው ሳቀና ቆይ ባክሽ ጨዌ ነገር ሳትሆኝ አትቀሪም፣ በኋላ እነግርሻለሁ። አሁን ወሬን ልጨርስ። እቴጌ ጣይቱ ከምኒልክ ቤተ መንግስት መጥተው ወደ እንጦጦ ማርያም ሲሄዱ ቁስቋም ደረሱ። ዞር ብለው ከተማዋን አዩአት። ቤተ መንግስቱ በመብራት አሸብርቋል። አብሯቸው ያለውን አሽከር አንተ የአሳት የመሰለው ነገር ምንድን ነው ብለው ይጠይቁታል። የእርስዎ ቤተ መንግስት የነበረው ነዋ አላቸው። ነበር እንዲህ ቅርብ ኖሯል ለካ አሉ ይባላል። ታዲያ ቄራ ምንድን ነው አለ ሉሉ ንካው እስኪጨርስ ጠብቆ። እቴጌ ጣይቱ የሚባለውን ስም ዘበኛቸው ደጋግሞ ሲጠራው ነበር የሚሰማው። የዘበኛቸው የእናት ስም ነበር የሚመስለው። ቄራ አታውቅም አለ ንካው። አላውቅም። ከብት የሚታረድበት ነው። እኛ ጋር እኮ በመኪና ነው ስጋ የሚመጣው። ሌላ ብሔረሰብ ናችሁ ብዬሃለሁ እኮ። አሁን የት ነው የምንሄደው? እንዴት ነው የምንኖረው? ሉሉ በፊት የግራ እግሩ መሬቱን ፎከተው። እንኳን ለኑሮ ተጨንቆ መምሸቱንና መንጋቱን እንኳን አስቦት አያውቅም ነበር። ንካው መጨነቁን አየና እባክሽ ፈታ በይ፣ የአዲስ አበባ ውሻዎች የሚኖሩትን ትኖሪያለሽ፣ የሚበሉትን ትበያለሽ። ይኸው ነው። ይገርማል። ያ ኑሮ ያ ምቾት ያ ድሎት ያልፋል ብዬ አንድም ቀን አስቤ አላውቅም ነበር። በእርግጥ ዘበኛችን የሚያልፋል የሚሉት ነገር ነበራቸው። የድህነት መዝሙራቸው ነበር የሚመስለኝ። ማለፍ ራሱ ምን እንደሆነ አይገባኝም ነበር። ከጋሼ ጋር ብዙ ቤት ሄደናል። ብዙ ውሻዎችን አግኝቻለሁ። እናወራ ነበር። ኑሯችን ተመሳሳይ ነው። ምናልባት አንዳንዶቹ ውጭ ሀገር ሄደው ያውቃሉ። ከዚያ የተለየ ሕይወት መኖሩን አላውቅም። እኔ አሁን ከገነት የተባረረውን አዳም ነው የሆንኩት። ዕፀ በለሱን የበሉት ግን ሌሎች ናቸው። አንተ ግን የት ነበርክ? ለምን ከሳህ? ለምን ቆሸሽክ? ለምንስ እንደኔ ልብስ የለህም? ሉሉ ነው አይደል ስምህ? የሰፊው ውሻዎችን ኑሮ ለአንተ ለ89ኞቹ ብሔረሰብ ማስረዳት እንዴት ከባድ መሰለህ እኛ እናውቅላችኋለን፣ ምክንያቱም ሁልጊዜ ስለ እናንተ ይነገራል። ስለ እኛ የሚናገር ግን የለም። ስለዚህም እናንተ አታውቁንም። ሉሉ በኋላ የቀኝ እግሩን ፊቱን ይፎግሰዋል። አስተካከሉ። የበላውን ለማስታገስ አይመስልም፣ የረሳውን ለማስታወስ እንጂ። ሕዝብ ባለስልጣኑን ያውቃል እንጂ ባለስልጣን ሕዝቡን አያውቅም አለና ንካው ቀጠለ። ባለስልጣናት በስማቸው ሲጠሩ፣ ሕዝብ ግን አንዳንድ ተብሎ ይጠራል። እኛ የከሳነው እናንተ እንድትወፍሩ ነው። እኛ የቆሸሽነው እናንተ እንድትጸዱ ነው። እኛ የተራቆትነው እናንተ እንድትለብሱ ነው። አንተ ላይ የማየው ልብስ የኔ ነው። ስለ እኛ ኑሮ ልነግርህ አልችልም፣ አይገባህምና። ግን ታየዋለህ፣ ትኖረዋለህ፣ ያኔ ትረዳዋለህ። ከባድ ሊሆንብህ እንደሚችል ይገባኛል። በሪፖርት ብቻ የሚያውቁትን ኑሮ በተግባር መኖር ይከብዳል። ድህነት ለባለስልጣን ሪፖርት ነው፣ ለሰፊው ሕዝብ ደግሞ ኑሮ። Amazing አለ ሉሉ የሚሰማው ነገር አዲስ ሆኖበት። በእውቀቱ ስዩም የሚባል ገጣሚ ታውቃለህ? ንካው ጠየቀው። ጆን ላውረንስ የሚባለውን ነው የማውቀው አለው ሉሉ። የቤቱ ልጆች ግጥሙን ከዴቪድ እየሰሙ ሲያነበንቡት ትዝ አለው። በይ ተይው፣ ድክም ብሎኝ ነው። አንቺ እኮ ሌላ ብሔረሰብ ነሽ ብዬሻለሁ። በእውቀቱን 22 አካባቢ ምግብ ፍለጋ ስንሄድ ሽብርክ ሽብርክ እያለ ሐሳቡና እግሩ አብረው እየተራመዱ ቡና ለመጠጣት ሲሄድ እናገኘው ነበር። ይህንን ግጥም ሲገጥም እንዳጋጣሚ አጠገቡ ነበርኩ። በአጥንታቸውና በቆዳቸው ሲያጨበጭቡ እጆቻቸው እንደተያያዙ የቀሩባቸው ልጆች መንገድ ዳር ለልመና ቁጭ ብለዋል። አንድ የሉካንዳ ቤቱን ስጋ ሰርቆ በሆዱ ያዘለ የሚመስል ሰውዬ ደግሞ የእግሩን ጫማ ማየት ተስኖት ቦርጩን አቅፎ ሲሄድ አየሁ። ሁለቱን አስተያየና እንዲህ ብሎ እዚያው ዘረፈ። እልፍ ከሲታዎች ቀጥነው የሞገጉ ስጋችን የት ሄደ ብለው ሲፈልጉ በየሸንተረሩ በየጥጋ ጥጉ አስሰው አስሰው በምድር በሰማይ አገኙት ቦርጭ ሆኖ በአንድ ሰው ገላ ላይ። ይህን ግጥም ጮክ ብሎ በቃሉ ድንገት ሲዘርፈው ያገኛትን ስጋ ይዘን እየሮጥን ነበር፣ ደንግጠን ቆመን ሰማነው። መቼም አረሳው የእኛም ስጋ የእናንተ ላይ ነው። የተከበራችሁ አድማጮቻችን የዳንኤል ክብረት አዲስ አበባ ውሻዎች ከፊል ክፍል ይህንን ይመስላል። ስለተከታተላችሁን አብዝተን እናመሰግናለን። ሳምንት በቀሪ ክፍል እንገናኛለን። እስከ ሳምንት ከቀሪ የኢትዮጵያ ድምፅ ሬዲዮ ፕሮግራሞች ጋር አብራችሁን እንድትቆዩ እንጋብዛለን።
እንደምን አረፈዳችሁ አድማጮች። ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ ሳምንቱ አበይት ዜናዎች ቀጥሎ ይሰማሉ። በኦቢኤን ለሚሰሩ ጋዜጠኞች በአዲስ አበባ ከተሰሩ ኮንዶሚኒየም ቤቶች እንዲሰጣቸው መደረጉ ተዘገበ። በኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ለሚሰሩ ከ40 በላይ ጋዜጠኞች በአዲስ አበባ ከተሰሩ ኮንዶሚኒየም ቤቶች በከተማዋ ከንቲባ ኢንጂነር ታከለ ኡማ ትዕዛዝ ያለ ዕጣ በነጻ እንዲሰጣቸው መደረጉ ተዘግቧል።
ከኢሳት የተገኘው መረጃ እንደሚያመለክተው የስም ዝርዝራቸው የተካተተበት የኦቢኤን ጋዜጠኞች ኮንዶሚኒየም ቤት እንዲሰጣቸው ለከተማው ከንቲባ ትብብር ይደረግ ብሎ የጻፈው የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽሕፈት ቤት ነው። ጋዜጠኞቹ ስም ዝርዝራቸው ሲተላለፍ በኦቢኤን ውስጥ በከፍተኛ አመራር ላይ ያሉ ሹመኞች በማስመሰል መሆኑንም መረጃዎች እንደሚያመለክቱ ተዘግቧል። በኦሮሚያ ክልል ምዕራብ ወለጋ ዞን ታጣቂዎች ባደረሱት ጥቃት የአምስት ሰዎች መገደላቸው ተነግሯል። የኦሮሚያ ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ እንዳስታወቀው ጥቃቱ የደረሰው በምዕራብ ወለጋ ዞን ነጆ ወረዳ በሁነም ዋቀዮ ቀበሌ ውስጥ ነው። አካባቢው የኦነግ ታጣቂዎች በስፋት የሚንቀሳቀሱበት መሆኑ ይታወቃል። በኦሮሚያ ክልል ምዕራብ ወለጋ ዞን የተፈጸመውን ጥቃት ያደረሱት የጦር መሳሪያ ታጥቀው የሚንቀሳቀሱ የኦነግ አባላት ናቸው ሲል የኦሮሚያ ክልላዊ መንግስት ገልጿል። በጥቃቱ ሁለት የውጭ ሀገር ዜጎች መገደላቸው ተገልጿል። ሁለቱ የውጭ ሀገር ዜጎች የህንድና የጃፓን መሆናቸውም ተገልጿል። የማዕድንና ነዳጅ ሚኒስቴር ጉዳዩን አስመልክቶ ባወጣው የሀዘን መግለጫ ግን በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ወረዳ በሁነም ዋቀዮ ቀበሌ ጉዳት የደረሰባቸው ሰዎች ከተቋሙ የመዳብ ማዕድን ምርመራ ፈቃድ የወሰዱ ሬስክ የተባለ ድርጅት ሰራተኞች ናቸው ብሏል። በድርጊቱ የተሰማውን ሀዘን የገለጸው ሚኒስትሩ ለተጎጂ ቤተሰቦችም መጽናናትን ተመኝቷል። ጥቃቱን በጽኑ የሚያወግዝ መሆኑና አጥፊዎቹም ለሕግ እንዲቀርቡ ከፍትህ አካላት ጋር በትብብር እንደሚሰራ ገልጿል። በጉዳዩ ዙሪያ ተጨማሪ ዝርዝር መረጃዎች እንደሚሰጥ የኦሮሚያ ክልላዊ መንግስትም አስታውቋል። ሀገር አቀፍ የህዝብና ቤቶች ቆጠራ ላልተወሰነ ጊዜ መራዘሙ ተነገረ። በቀጣዩ ወር ሊካሄድ የነበረው አራተኛው ሀገር አቀፍ የህዝብና ቤቶች ቆጠራ ላልተወሰነ ጊዜ እንዲራዘም መወሰኑ ተዘግቧል። በሀገር ውስጥ የሚታተመው ሪፖርተር እንደዘገበው ምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው የህዝብና ቤቶች ቆጠራ ኮሚሽን ውሳኔውን ያሳለፈው ሰሞኑን ባሳለፍነው ሳምንት ቅዳሜ ዕለት በተጠራ ስብሰባ ብዙ ክርክር ከተካሄደ በኋላ መሆኑ ተዘግቧል። በዚህም መሰረት ማዕከላዊ ስታትስቲክስ ኤጀንሲ የቆጠራ ቁሶቹን ወደ ክልሎች ማሰራጨቱን እንዲያቋርጥ፣ ያሰራጫቸውን ወደ ማዕከሉ እንዲመልስ ታዟል ተብሏል። የደቡብ ክልል በጸጥታ ችግር ምክንያት ቆጠራውን ለማድረግ እንደማይችል ማሳወቁ ይታወሳል። የአማራ ክልልና ሌሎችም ክልሎች ቆጠራውን ለማካሄድ ዝግጅት እያደረጉ ነበር። ይህም ሆኖ ግን የቆጠራ ቁሶቹን እስካሁን የተረከበው የትግራይ ክልል ብቻ ነው ተብሏል። ሀገር አቀፍ የህዝብና ቤቶች ቆጠራ በህገ መንግስቱ መሰረት በየ10 ዓመት የሚካሄድ እንደሚኖርበት ይደነግጋል። በዚህም መሰረት በ1999 ዓ.ም የህዝብና ቤቶች ቆጠራ ከተካሄደ በኋላ በ2009 መካሄድ ቢኖርበትም በኢትዮጵያ በተፈጠረው ፖለቲካዊ አለመረጋጋት ይህን ተከትሎ በተፈጠሩ ግጭቶች ሳቢያ ከሁለት ጊዜ በላይ ተራዝሟል። አሁንም በኢትዮጵያ ባለው የፖለቲካዊ አለመረጋጋት ሳቢያ ለአራተኛው ሀገር አቀፍ የህዝብና ቤቶች ቆጠራ እንዲራዘም ሲጠየቅ ቢቆይም በቀጣይ ወር እንደሚካሄድ መንግስት ሲያሳውቅ ቆይቷል። እንደ ሪፖርተር ዘገባ መንግስት እንደገና ሀሳቡን በመቀየር አራተኛው ሀገር አቀፍ የህዝብና ቤቶች ቆጠራ ላልተወሰነ ጊዜ እንዲራዘም ኮሚሽኑ ወስኗል። የአጼ ቴዎድሮስ ጸጉር ቁንዳላ በኢትዮጵያ ብሔራዊ ሙዚየም አቀባበል ተደረገለት። የአጼ ቴዎድሮስ ጸጉር ቁንዳላ አቀባበል ስነ ስርዓት በኢትዮጵያ ብሔራዊ ሙዚየም በድምቀት ተደርጓል። ከ150 ዓመታት በኋላ በብሪታንያ የነበረው የአጼ ቴዎድሮስን ጸጉር ኢትዮጵያ መጋቢት 11 በይፋ መረከቧ የሚታወስ ነው። በዚህ አቀባበል ስነ ስርዓት አርበኞች፣ አርቲስቶችና ሌሎች ጥሪ የተደረገላቸው እንግዶች ተሳትፈዋል። በብሪታንያ ብሔራዊ ጦር ሙዚየም የነበረውን የአጼ ቴዎድሮስ ጸጉርንም የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በወቅቱ ለንደን ተገኝተው ተረክበዋል። ሚኒስትሯ ዶክተር ሂሩት ካሳው በዚህ ወቅት ባደረጉት ንግግር የብሪታንያ መንግስት ይህን ታሪካዊ ውሳኔ በማሳለፍ ምላሽ በመስጠቱ አመስግነዋል። በለንደን የሚገኙት ቅርሶች ከእንግሊዞች ይልቅ ለእኛ በጣም የሚጠቅሙና የእድገትና የስልጣኔ ምንጮች መሰረቶች ናቸው፣ እንዲመለሱልን ጥረት ማድረግ እንቀጥላለን ሲሉም ገልጸዋል። የኢፌዴሪ መንግስት ቅርሶችን የማስመለስ ጥያቄውን አጠናክሮ እንደሚቀጥልም ተዘግቧል። በመጨረሻም የአርበኞች ግንቦት 7 የዛሬ የባህር ዳር ውይይት ተቃውሞ እንደገጠመው ተገለጸ። ከአማራ መገናኛ ብዙሃን ድርጅት የተገኘው መረጃ እንደሚያመለክተው አርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ በባህር ዳር ከተማ በሀገሪቱ ወቅታዊ ሁኔታ ከህዝብ ለሚነሱ ጥያቄዎች ምላሽ ለመስጠት የጠራው ህዝባዊ ውይይት ተቃውሞ እንደገጠመው ተገልጿል። ንቅናቄው ለውይይቱ ተሳታፊዎች በማስታወቂያና በመግቢያ ወረቀት መጋበዙን የውይይት ኮሚቴው አባል አቶ አለሙ ፈጠነ ተናግረዋል። ነገር ግን ወጣቶች ወደ አዳራሽ በመግባት የሰቀልናቸውን ጽሁፎች አውርደውብናል፣ የራሳቸውን ጽሁፍ በመስቀልም አውከውናል ብለዋል አቶ አለሙ። ተቃውሞ እያቀረቡ የሚገኙ ወጣቶች በበኩላቸው ግንቦት 7 የአማራን ብሔረተኝነት የሚያዳክም፣ በኢትዮጵያዊነት ስም አማራ እንዳይደራጅ የሚያሴር፣ ሀገሪቱ በብሔር ፖለቲካ መወጠሯን እያወቀ አማራ ብቻ ስለ ኢትዮጵያ እንዲያቀነቅን የሚወተውት ነው ማለታቸው ተዘግቧል። በርካታ ወጣቶች በአዳራሾች ዙሪያ እንደነበሩ ሲታወስ፣ በተወሰነም የታጠቁ ሰዎች አብረዋቸው እንደነበሩ ከመገናኛ ብዙሃን ለመረዳት ተችሏል። በሌላ ተያያዥ ዜና ዛሬ መጋቢት 15 2011 ዓ.ም በቃሊቲ ከቆርኪ ፋብሪካ በስተጀርባ በሚገኘው መደን ዲኮር አዳራሽ ስብሰባ እንዲደረግ እቅድ ተይዞለት የነበረው ህዝባዊ ስብሰባ የጸጥታ ችግር ሊያጋጥም እንደሚችል አሳማኝ መረጃ ስለደረሰ ለህዝብና ለሀገር ደህንነት ሲባል ስብሰባው ተሰርዞ ለሌላ ጊዜ የተላለፈ መሆኑን እንገልጻለን ብሏል። የአዲስ አበባ ባላደራ ምክር ቤት ከባልደራስ ባደረገው ስብሰባ ይህን መወሰኑ ታውቋል። የሳምንቱ አበይ ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ስሙ ቢሆንብኝ የቃላት የቅኝት የከንፈር ማሞሻ የዜማ የዜማ የሀሳቤ መነሻ መድረሻ መነሻ መድረሻ መነሻ ዓለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ። አውቀው ቢያሳውቁኝ ምን አለ ለኔ ምን አለ ፍቅሬቱ ጋር እንዳለ። ዓለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ። አውቀው ቢያሳውቁኝ ምን አለ ለኔ ምን አለ ፍቅሬቱ ጋር እንዳለ። አሄሄ ሆኖ ያንዳንዴ ኮከብ መገረም አሄሄ መልስ ጥያቄ ነው የስሜቶች መልስ። አሄሄ ወይና ደጋ አይሞቀው አይበርደው አሄሄ እንደ ሐይቅ ሰንበሌጥ ልቤን ኳራ። አሄሄ አሄ አሄ ጥሎብኝ እሱን ወድጃለሁ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከገረመ ለምን ወደድሽው እንዳትሉኝ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ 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 ቀልቤ ከተራጋ ቀልቤ ከተራጋ የሱን ስም ጠርታችሁ ሐሰት ነው መኖሬ ውሸት ነው መኖሬ እኔው ልንገራችሁ። የፍቅር ልክ ሆኖ የመውደድ ጥግ ሆኖ በእኔው ከራርሞብኝ እንዴት ወደደችው እንደምን ወደድሽው ባካችሁ አትበሉኝ። ጥሎብኝ እሱን ወድጃለሁ ካልመጣስ እንዴት እሆናለሁ? ነግሶብኝ በኔ ከገረመ ለምን ወደድሽው እንዳትሉኝ ደርሶበት ያየ እስኪ ፍረደኝ። ጥሎብኝ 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 አሄሄ መልሱን ብጠይቁኝ ምኑን ነው ብላ
ታላቅ የሰላማዊ ሰልፍ ጥሪ በስቶክሆልም። በሀገራችን በዋናነት በአሁኑ ሰዓት እየሆነ ያለው በከፍተኛ ደረጃ የዜጎች መፈናቀል፣ ዘርን መሰረት ያደረገ የእርስ በርስ ግጭትና ግድያ በመቃወም የዜጎቻችንን ግፍና ሰቆቃ ድምፅ ለማሰማት ሰላማዊ ሰልፍ ተዘጋጅቷል። ለረዥም ጊዜ ከኖሩበት አካባቢ ሕገ ወጥ በማለት የብዙዎችን ቤቶች በላያቸው ላይ ማፍረስን፣ የዘር ግጭት በመፍጠር በሚሊዮኖች የሚቆጠሩ ዜጎችን ከአካባቢያቸው ማፈናቀልና በየሜዳው መበተናቸውን፣ ለረሃብ ለሕመምና ሞት መዳረጋቸውን አምርረን እንቃወማለን። የዘር ፖለቲካ የሚከተለው መንግስት እየተገበረ ያለውን የማፈናቀልና የማጋጨት ድርጊት በመቀጠል የዜጎች ቤቶች ላይ ይፈርሳል ምልክት እያደረገ ብዙዎችን እያሸበረ እያስጨነቀ ያለውም ተግባር በጽኑ እናወግዛለን። ይህ ተቃውሟችን በይፋ ለማሰማት አስፈላጊ ሆኖ ስላገኘ ነው የተቃውሞ ሰልፍ አዘጋጅተናል። በሀገራችን እየተደረገ ያለውን ይህን ኢሰብአዊና ኢፍትሐዊ ድርጊት የሚቃወምና የሀገራችን አንድነት አደጋ ላይ መውደቅ የሚያሳስበው ኢትዮጵያዊ ሁሉ በዚህ በተዘጋጀው የሰላማዊ ሰልፍ ላይ በነቂስ በመውጣትና ድምፅ በማሰማት እንዲቃወም በአክብሮት ጥሪ እናቀርባለን። እውነተኛ አንድነትና ሰላም ለኢትዮጵያ። የሰልፉ አዘጋጅ የኢትዮጵያ ስደተኞች ማህበር በስዊድን። ቦታ ፓርላማ ፊት ለፊት፣ ቀን 28/03/2019፣ ሰዓት ከ13 እስከ 16።
ማስታወቂያ፣ የስብሰባ ጥሪ። የኢትዮጵያ ኤምባሲ ወቅታዊ የፖለቲካና የኢትዮጵያን የኢኮኖሚ ሁኔታዎች ለመወያየት እንዲሁም የኢትዮጵያን ዲያስፖራ ከሀገሩ ጋር የሚኖረውን ግንኙነት በተመለከተ ለመወያየት፣ በሶስተኛ ደረጃም ደግሞ አጠቃላይ የኢትዮጵያኖች ማህበር በስዊድን ስለማቋቋም በሚል ርዕስ በአፕሪል 13 ቀን ስቶክሆልም ABF ስቶክሆልም በስቬያቬገን 41 ከቀኑ 14 ሰዓት ጀምሮ ስብሰባ ጠርቷል። በዚህ ስብሰባ ላይ ማንኛውም ኢትዮጵያዊና ትውልደ ኢትዮጵያዊ በሙሉ እንዲገኝ እናሳስባለን ይላሉ የኢትዮጵያ ኤምባሲ። አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። የኢትዮጵያ ድምፅ ሬዲዮ ከቀኑ 4 ሰዓት እስከ 6 ሰዓት እሁድ እሁድ የሚያስተላልፈውን ፕሮግራሙን እንደቀጠለ ነው። ለአድማጮቻችን ግን በታላቅ አክብሮት ይቅርታ የምንጠይቀው በዛሬው ዕለት የቴክኒክ ትልቅ ችግር ስላለ፣ በተለይ መብራቱ በጠቅላላው ስቱዲዮ ስለጠፋ ስልክም መቀበል አንችልም። እኛም ስልክ ወደ ውጭ ደውለን በመሳሪያው በኩል ምንድነው በቦርዱ በ dashboard ኡ የአድማጮችን ድምፅ ማስገባት አንችልም። ምናልባት ተስፋ እናደርጋለን እስከሚቀጥለው ሳምንት ይሰራል ብለን ተስፋ እናደርጋለን። ስለዚህ አሁን ከውጭ የሚደውሉልን ሰዎች ወደ dashboard ኡ ማስገባት አንችልም፣ እኛም መደወል አንችልም። ግን በተቻለ መጠን በሞቢላችን በሞባይል ስልካችን ደውለን ሰዎችን በተለይ እዚህ አካባቢ ያሉትን ሰዎችን በቀጥታ በማይክሮፎን በኩል እንዲሰማ ለማድረግ የተቻለ እናደርጋለን። አሁን እስቲ ባለፈው ሳምንት በ2 ቀን ውስጥ አሰባስበው ወደ 9,000 ዶላር በላይ ከ89,000 ገደማ የስዊድን crown አዋጥተው ለ Global Alliance የላኩትን እህታችንን አስካለን ከኛ ጋር አለች። እሷን እስቲ እንደምንም ብለን በማይክሮፎን ለማሰማት እንሞክራለን። ሰላም አስካለ።
ሰላም ሰላም።
ይሰማልን የምለው?
አዎ ይሰማኛል።
በጣም ቆንጆ። አስካለ፣ እንግዲህ ባለፈው ሳምንት በሀገር ፍቅር ስሜት ተነሳስታችሁ፣ በወገን ፍቅር ስሜት ተነሳስታችሁ በቫይበር በኩል ተጻጽፋችሁ ሁለት አንቺና ግሩም ለጌዲዮ ወገኖቻችን ማሰባሰብ ጀምራችሁ ነበር። ይሄንም በተሳካ ሁኔታ በአጭር ጊዜ ውስጥ አሳክታችሁ ለግሎባል አላያንስ ከ9,000 ዶላር በላይ የሆነ ገንዘብ በአጭር ጊዜ ውስጥ መላካችሁን እኛም ተረድተናል። የኢትዮጵያ ድምጽ ሬዲዮ ከፍ ያለ አክብሮትና ምስጋና ያቀርብላችኋል። እስቲ ስለሱ እንዴት ነገሩን እንዳሰባችሁት ለምንስ እንዳደረጋችሁት ብትነግሪን።
ያው ማለት እንደምናውቀው በተለያየ ሚዲያ ማለት ያው የጌዲዮን ወገኖቻችን ተፈናቅለው ወይም ደግሞ እንደገና ደግሞ ያው በረሃብ ቸነፈር እየተገረፉ ስለሆነ ያንን በማየት እና በመስማት እንዲሁ በ group ላይ በቃ ማለት ትንሽ ጽሁፍ ጽፈን share አደረግን ማለት ነው። እና እዛ ላይ በቃ ያው ሰው ትብብሩን ሲያሳይ ያው በዚህ መልኩ ማለት ብናሰባስብና ወገኖቻችንን ብንረዳ ብለን አደረግነው ማለት ነው። በጣም በሚገርም ሁኔታ ሰው ተረባርቦ ማለት ክርስቲያን፣ እስላሙም ሁሉም የተሰባሰበበትና የተሳተፈበት አመርቂ ውጤት ያመጣ ስብስብ ወይም ደግሞ የገንዘብ ማሰባሰብ ዝግጅት ነበር ማለት ነው። ያው ማለት የተለያየ ዝግጅት ሳናዘጋጅ ድግስ ሳንደግስ ምን ሳንል ያው በ SMS ብቻ ሁሉም ይህንን ሀሳብ ደግፎ ነው የተሳተፈውና በጣም ደስ የሚል ትብብር በጣም አጥጋቢ ውጤት ነው ያመጣውና የተሳተፉት ወገኖቻችን ነው ይህንን ውጤት እንድናመጣ ወይም ደግሞ ይህንን ብር እንድናሰባስብ የረዱን ማለት ነው።
አስካለ፣ ይህን ነገር ስትጀምሩ እንደዚህ በአጭር ጊዜ ውስጥ የህዝብ ድጋፍ አግኝተን ይህን ያህል ገንዘብ አሰባስበን በአጭር ጊዜ ውስጥ ይህን ገንዘብ መላክ እንችላለን ብላችሁ ጠብቃችሁ ነበር? Reaction ኑን ስታዩ ምን ተሰማችሁ?
በፍጹም አላሰብንም። እውነት ለመናገር እኔ ማለት በቃ ያው ውስጤ ስለተሰማኝ አንድ እህታችንም እንደዚህ የሆነ ጽሁፍ ጽፋ share ስታረግ ጊዜ እዛ ላይ አስተያየት ሰጠሁና ከዛ ደግሞ ኢትዮጵያ የሆኑ ልጆች እንደዚህ ተነሳስተው ወደዛ ሄደው እርዳታ ሊያደርጉ ነውና እነሱን እርዷቸው የሚል ጽሁፍ ሳነብ SMS ጽፌ share አደረኩኝ ራሴ ማለት ነውና ከዛ በኋላ share ሳደርግ ብዙም ያው አለ አይደል ሰው ብዙ መልስ ስለማይመልስ ዝም ሲል ያው ትንሽ ኮረፍ አልኩኝና በጎን ደግሞ ግሩም ጌታ ማለት ነው እሱ መጥቶ አይ ጥሩ ሀሳብ ነው እና አንዳንድ ሀሳብ መጣ በኮሚቴ ምናምን የሚል ማለት ነው። እና በኮሚቴ ከሆነ ነገሩ ይራዘማል እና የምንችለውን አሰባስበን ብናደርግ ነው የሚሻለው ብዬ አልኩኝ ማለት ነው። ከዛ እሱ አይ ጥሩ ነው ይሄ ሀሳብ የሚደገፍ ነው እና እያለን ስንወያይ በአጋጣሚ ደግሞ ታማኝ ይሄ GoFundMe ን ከፍቶ አየን ማለት ነው። ከዛ ሳይ ጊዜ አይ በቃ ማለት ሰውን ብዙ መልስ ስላልሰጠ በዛን የምችለውን እረዳለሁኝ ብዬ ስል ግሩም ጌታና ከበቡሽ እውነት ለመናገር እነሱ ናቸው እንደውም የበለጠ ያደፋፈሩኝ ማለት ነው። አይ እውነት ለመናገር እዚያ አሰባስበን ማለት ብንረዳ ይሻላል፣ ሰው እዛ ላይም ትኩረትም ያው ማለት በተለያየ ምክንያት ላያደርግ ስለሚችል እዚህ አሰባስበን ወደዛ ብናስገባ ይሻላል የሚል ግፊት ማለት ነው ከግሩም ጌታና ከከበቡሽ መጣ። ከዛ በቃ ወዲያ ሁለታችን እኔና ግሩም አወራንና SMS ኡን ጽፈን share ማድረግ ጀመርን ማለት ነው። እኔ ደግሞ የተለያየ group ውስጥ ስላለሁበት በቃ ፋታ ሳልሰጣቸው ማለት ነው በቃ share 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 ሳረግ በሁሉም ማለት ነው። እንደገና ደግሞ በፌስቡክም በሜሴንጀርም አንድ ጓደኛዬ እንደዚሁ በተለያየ ቤተክርስቲያን ማለት ነው ያው እሷ ፕሮቴስታንት ነች። በዛም በኩል በእኛ ኦርቶዶክስም ሙስሊሞቹም ሁሉም የተሳተፉበት ማለት ያው ያሉበት group ላይ share አደረግን። ከዛ በቃ በጣም በሚገርም ሁኔታ በሰዓት ልዩነት ብዙ ብር መግባት ጀመረ ማለት ነው። እና እኔ በፍጹም እንደዚህ ይሆናል ብዬም አላሰብኩም ነበረ። ትብብሩና እገዛው የሁሉም ነበረ። ሁሉም የተቻለውን አድርጓል ማለት ከዚህ ከስቶክሆልም ውጭም የተቦሬም የተለያዩ ቦታ ያሉ ሰዎችም ተሳትፈውበታል እና እኔ በፍጹም ይሄንን አልገመትኩምም አላሰብኩትም ነበረ እንደዚህ ደረጃ ይደርሳል ብዬ ማለት ነው። እና የሁሉም ትብብር ነው። ያው ማለት እኔ ደፍሬ መጀመሪያ ላይ ያንን ጽሁፍ ጽፌ እንደዛ share ን ባረግ ግን የበለጠ ደግሞ በቃ አይ መሆን ያለበት ይሄ አንቺ ያመጣሽው ሀሳብ ነው ብለው ሲሉኝ ያው እንዳያችሁት ውጤቱ ያማረ ሆነ ማለት ነው። እና የሁሉም እገዛ ነው። እና እኔ ራሴ በጣም ነው የገረመኝ። ሰው አንድ ሰው እንኳን ደውሎ ማነሽ እንኳን ያለኝ የለም። እንግዲህ ወደ 71,736 crown ነው በእኔ Swish የገባው። እና ይህን ሁላ ገንዘብ ሳይ እኔ በእውነት በጣም ነው የገረመኝ ማለት ነው። ማንነቴን ያው ብዙዎቹ ማለት በቤተክርስቲያን ምናምን እንደዚህ በአንዳንድ ቦታ የሚያውቁኝ አሉ፣ ግን የማያውቁኝ ሰዎች ሁላ ናቸው ያስገቡት ይህንን ገንዘብ ማለት ነው። እና እምነት ጥለው አምነውኝ እንደገና ደግሞ ለወገኖቻችን እንደዚህ ተባብረን በማድረጋችን እውነት በጣም ነው ደስ ያለኝ የኮራሁት በኢትዮጵያኖች ማለት ነው። በእህት በወንድሞቼ፣ በሁሉም ደግሞ ፕሮቴስታንቶቹ፣ ሙስሊሞችም፣ ኦርቶዶክሶቹ ሁሉም የተሳተፉበት ስሙ ዝርዝሩ ራሱ አይታችሁ ከሆነ በጣም በቃ በጣም ብዙ ሰው ነው የተሳተፈበት ማለት እኔ እንጃ ብሔር ብሔረሰቦች ማለት ነው። እና በጣም ደስ ይላል፣ በእውነት በጣም ደስ ይላል።
አስካለ፣ አንቺ ብቻ ሳትሆኚ እንዳልነው በግሩምም በኩል የገባ ገንዘብ አለ። ሶስተኛ ደግሞ ኢትዮጵያ community ድረስ እየሄዱ የከፈሉ ሰዎች አሉ። በአጠቃላይ በሶስቱም በኩል፣ በአንቺ በኩል፣ በግሩም በኩልና በኢትዮጵያ community በኩል $9,170 መሰለኝ ባልሳሳት፣ እንትኑን አይቼዋለሁ።
አዎ አዎ አዎ
በስዊድን ደግሞ ወደ 80 89 ነው 88 ሺህ crown ገደማ ነው የገባውና ሶስታችሁንም ማመስገን እንወዳለን።
ቆይ
ቁጥሩን አለሽ አጠገብሽ?
አለኝ አለኝ። ቆይ እሱንም እናገራለሁኝ። በ community ው በማነው በዋቆና በውቤ ማለት ነው አማካኝነት፣ እውነት ለመናገር ውቤ ራሱ እየጻፈች እየደወለች ማለት እዛም ያሉትን ሰዎች እየጠየቀች እሷ ራሱ እንዲሰጡ እያደረገች Swish ስታስደርግ ነበረ። ዋቆም እንደገና እዛ ያው ማለት የሚመጡትን ሰዎች አስተባብሮ አሰባስቦ 6,000 crown በእነሱ በኩል ገብቷል። በግሩም ጌታ ደግሞ Swish ያደረጉ 10,400 በግሩም ጌታ Swish የተደረገ አለ። በእኔ በኩል ደግሞ 71,736 crown Swish ተደርጓል። እና እነዋቆንም ያው ሳላመሰግን አላልፍም። ውቤንም እሷም እያስተባበረች እየደወለች ስልክ ቁጥር እየሰጠች ሁሉም ሰው ነው የተባበረበት። ማለት አሁን ያው መቼም በሶስታችን አማካኝነት ገንዘቡ ገባ እንጂ እውነት ለመናገር ጓደኞቼ እንደገና ደግሞ የሚያውቁኝ ሰዎች እውነት ለመናገር እስካሁን ድረስ ብር ይገባል። አሁን በቃ SMS እየጻፍኩኝ እየመለስኩ ነው እንጂ ብሩ አላቋረጠም። አሁን ድረስ በሰሚ ሰሚ ደርሶ ሰው Swish ያደርጋል። አሁን 2,000 5,000 በቃ የተለያየ በጣም ብዙ ብር እየገባ ነው ያለው እና ከይቅርታ ጋር መልሼ እያስገባውላቸው ነው ለሰዎቹ ማለት ነው። ይሄ ምንድነው በሰሚ ሰሚ ሰው ስለተናገረ ሰው እስካሁን ድረስ አላቆመም እና ያው እነ ሁሉም የተሳተፈበት በጎ አድራጎት ነው በአጠቃላይ ማለት ነው።
ትክክል። አሁን ይሄን እየመለስን ነው ያልሽውን በተመለከተ እኛም አይተናል። አስተላልፈን ዘግተን ሂሳቡን ዘግተን አስተላልፈናል ካላችሁ በኋላ በእናንተ በአንቺ በኩል እየገባ ገንዘብ ስለሆነ ያንንም ለእናንተ እየመለስን ነው፣ ከቻላችሁ በ GoFundMe በኩል አስገቡ እያልሽ ነው። ይሄንን ስታይ፣ የህዝቡን ፍላጎት ስታይ፣ information ስላልደረሰው ያድል እንደ እድል ነው የምቆጥረው ያንን ለመርዳት እድል ማግኘት ስላልደረሰን ወደፊት እንዴት እናድርግ ለሚሉ ጥያቄ ቢመጡባችሁ ምን ትያለሽ? በነገራችን ላይ ዛሬ የስቱዲዮአችን ይሄ ምንድነው እሱ ቦርዱ ላይ ማስገባት ስላልቻል ነው እንጂ ብዙ ሰዎች በወቅታዊ የኢትዮጵያ ሁኔታ ውይይት ክፈቱልን ያሉ ነበሩ። ሌላው ደግሞ በዚህ በእርዳታው ማሰባሰቡ ጉዳይ ላይ ችግር ሲፈጠር ብቻ አይደለም መሯሯጥ፣ የነፍስ አድን ብቻ መሆን የለበትም፣ እሳት አደጋ ብቻ መሆን የለበትም። የኛ ስራ የኢትዮጵያኖች ስራ ሁልጊዜ ፕላን አድርገን አስቀድመን ጥንቃቄ ያለበት አደጋው እንዳይደርስ የሚያስፈልጉትን ነገሮች መስራትም አለብን ያሉ አሉ። ሌሎችም ደግሞ በቋሚነት ሌሎች ሀገሮች እንደሚያደርጉት፣ ስዊድኖችም ለሌሎች ሀገሮች እንደሚያደርጉት እኛም ኢትዮጵያኖች ብዙ የህፃናት የአዋቂ ልብሶች፣ ጫማዎች አሉን። እሱን አሰባስበን መላክ እንችላለን። ይሄንንስ ለምን አይታሰብበትም? በሚቀጥለው ሳምንት ማለትም በዚህ ሳምንት ክፈትልንና ውይይት እናድርግ ብለው ነበር። ግን እንዳጋጣሚ ሆኖ አሁን ምንም ማድረግ አልቻልንም። የመብራት እዚህ ስቱዲዮ ስለሌለ ምንድነው ቦርዱ ላይ ማስገባት አንችልም ማንንም። አንቺንም በ speaker ላይ በእጃችን ይዘን ነው የምናናግርሽ። እነዚህ ነገሮች ስንሰማኛ እና አንቺ ምን ትያለሽ? እንደዚህ አይነት ነገሮች ከአድማጮች ሲመጡ ህዝቡ እኛ የሆነ ነገር ማድረግ እንችላለን ቋሚ አድርጉልን ሲሉ ምን ታስቢያለሽ? ልብስ ማሰባሰብ፣ ጫማ ማሰባሰብ፣ የልጆች ዕቃ ወዘተ።
አዎ፣ ማለት ይሄንን ከአሁን በፊትም አስበነው እናውቃለን። ግን ማለት ችግሩ ምንድነው? እንደምናውቀው ልጆች ያሉን ሰዎች ያው በየወቅቱ የሚቀያየርም ልብስ ስላለ እኔ አሁን ለምሳሌ ሰብስቤ ሰብስቤ ኢትዮጵያ ሲሄድ የምሰጠው ምናምን ብዬ ያስቀመጥኩ ልብሶች አሉና ግን ችግሩ ምንድነው አሁን ማለት መንገዱ አሁን ለምሳሌ እንዴት ነው የሚላከው፣ እዛስ እንዴት ነው የምናደርሰው የሚለው ነገር ስለ ግራ ስለገባንና መፍትሄ ስላላገኘን ነው እንጂ የብዙ ሰው ሀሳብ ነው። ማለት አሁን በቅርቡ ራሱ እንደዚህ መቄዶንያዎች እንደዚህ አንዳንድ ነገር ያስፈልጋቸዋል ተብሎ አንዳንድ እህቶች እየተባበሩ አንዳንድ ነገሮችን ለማድረግ ታስቦ ነበረ። ግን የካርጎ የጉዞ ነገር ያው ትንሽ አስቸጋሪ ስለሆነ ነው ዝም ያልነው እንጂ ማለት ከተባበርን ማድረግ የማንችለው ነገር የለም። ማለት እርግጥ ደግሞ ይሄ እንደዚህ ጊዜያዊ ነገር መሆን የለበትም። ያው እንደምታውቀው ከአሁን በፊት እኛ ወገን ለወገን የሚል ትንሽ ነገር ምንድነው አቋቁመን ብዙ ወገኖቻችንን ስንረዳ ነበረ እና አሁን እርግጥ ያኔ እንደዛ ብዙ ነገሮች አድርገን እንደዚህ እንዳሁኑ እንደዚህ ይሄን ያህል ገንዘብ አላሰባሰብንም እና ያው ማለት እንዴት ነው ከተረዳዳን እና ከተጋገዝን ማድረግ የምንችላቸው ብዙ ነገሮች አሉና ጥሩ ሀሳብ ነው። ማለት እኔ እስካሁን ያው ማለት እንደዚህ ተሳታፊ እንጂ አሳታፊ ሆኜ አላቅም። ያው የመጀመሪያዬ ነው እንደዚህ አይነት ነገር ውስጥ ስገባ ያው ከወገን ለወገን ውጪ ማለት ነው። እና ማለት የምንችለውን ነገር ሁላችንም ተባብረን ብናደርግ ደስ ይለኛል። እንደዚህ አይነት ነገር ማለት አሁን የጉዞውን ጉዳይ ካርጎ እና አንዳንድ ነገሮች information የሚሰጡን ሰዎች ካሉ ይሄን ማሰባሰቡ ችግር የለውም። ቦታም ስላለ አሰባስበን በኢትዮጵያ ማለት community በኩልም ተሰባስበን ማድረግ እንችላለን። ማለት ይሄ እርዳታ ማለት መቋረጥ የለበትም። ቢሆን ማለት ብንቀጥልበት ጥሩ ነው ብዬ አስባለሁኝ።
እንግዲህ እኛ ማድረግ የምንችለው information በተለይ ካርጎውን፣ እቃውን እንዴት እንደሚላክ ወዘተ ያሉትን ይሄን ነገር ከሚያውቁ ልምድ ካላቸው አፈላልገን አጠያይቀን ለህብረተሰቡ ለማቅረብ በእኛ በኩል የምንችለውን ለማድረግ ዝግጁ ነን። ህብረተሰቡ ይሄን ነገር በቋሚነት ደረጃ ወይም ደግሞ እርዳታ የሚያስፈልጋቸውን ኢትዮጵያኖች ለመርዳት በመፈናቀል እንግዲህ እስካሁን አሁን እንደምንሰማው ኢትዮጵያ ውስጥ በዓለም ላይ በአገር ውስጥ በመፈናቀል አንደኛ ከሶሪያ የበለጠ አንደኛ ሀገር እንደሆነች እየሰማን ነው። በሚሊዮን የሚቆጠሩ ሰዎች ከተወለዱበት ካደጉበት ቀዬ ተፈናቅለው የሚበሉት፣ የሚጠጡት፣ የሚለብሱት ታርዘው በስቃይ ላይ እንዳሉ እናውቃለን። በየቤቱ ደግሞ መዓት መጣያ ያጡ ልብሶች፣ ጫማዎች ጥሩ ጥሩ የሆኑ ሊያገለግሉ የሚችሉ እንዳሉ እናውቃለን። በሌላ በሌላም ደግሞ እርዳታ ማድረግ እንደምንችል አቅሙ እንዳለን እናውቃለን። ይሄን እኛም የምንችለውን ለማድረግ ዝግጁ ነን። እናንተ እንግዲህ አንቺ በተለይ ጀምረሽዋል። ይሄን ነገር I think የሚያኮራ ይመስለኛል። በነገራችን ላይ ምን ኩራት አልተሰማሽም? የመንፈስ ኩራት ማለቴ ነው። በአጭር ጊዜ ውስጥ ይሄን ሰርተሽ ውጤት ስታመጭና ለወገኖችሽ አርአያም ስትሆኚ ለወገኖችሽ መድረስ ስትችይ አልተሰማሽም የመንፈስ ኩራት?
ይህ ሁላችንም ልንኮራበት የሚገባ ነገር ነው። ማለት እርግጠኛ ነኝ አላቅም ማለት ያው ግን እንዲህ በአጭር ጊዜ ውስጥ ይህንን ያህል ብር ማሰባሰብ መቻል በአንድ ላይ በድምሩ እንግዲህ 88,245 crown ነው። አሁን ወደ ዶላር ለውጠን 9,170 ዶላር ያስገባ ነው ማለት ነው። እና ሁላችንም ልንኮራበት የሚገባ ስራ ነው ማለት እኔ እርግጥ ያው ምንድነው ያደረኩትኝ መልስ ባጣም በቫይበር group ላይ እውነት ለመናገር በቃ እንዴት ነው ማለት እኔ ትንሽ በጸባዬ ትንሽ አኩራፊ ነኝ፣ ግን ያንን ትቼ ማለት ነው በቃ የሆነ የተወሰነ ሰው ሞራል ስለሆነኝ ያንን ትቼ ዝም ብዬ በቃ ጽሁፉን እየቀያየርኩኝ በጣም share ሳረግ ነበረ። ማለት ምንም ሰው መልስ ባይሰጠኝም share አረግ ነበር። ግን share ሳረግ የሚገርም ወዲያውኑ በቃ በ Swish ይገባ ነበር ገንዘብ ማለት ነው። እና ይሄ የሁላችንም ትብብር ነው፣ የኔ ብቻ አይደለም። እርግጥ ድምጼን ሰምተው ከጎኔ የነበሩትን ሰዎች ላመሰግን እወዳለሁ። እንደገና ደግሞ በ GoFundMe ራሱ ያስገቡ ሰዎች ሳይቀሩ ነው እኔን ለማበረታታት ገንዘብ አንዳንዶቹ Swish ያደረጉት ያስገቡት ማለት ነው። ያው ከኔ ጎን ለመቆም ማለት ነው። እኔን ላለማሳፈር ወይም ደግሞ እንዴት ነው አላል እንደዚህ ውጤቱ እንዲያምር ያደረጉት ጓደኞቼና በአጠገቤ የነበሩ ሰዎች ናቸው እና እኔ ብቻ አይደለሁኝም። ለዚህ በጎ ተግባር የተሳተፉ ሁሉ ናቸው ሊኮሩ የሚገባው እውነት ለመናገር።
አስካለ፣ እንግዲህ ያው የኢትዮጵያ ባህል ስለሆነ እኔ ብቻ አይደለሁም ሁላችንም ነው የሚለው አባባል ደስ የሚል ነው። ግን ሁልጊዜ ሁልጊዜ በማንኛውም የህብረተሰብ ስራ ላይ አንድ ጥቂት ሰዎች መጀመር መቻል አለባቸው። ሌላው ይከተላል። እኔ በተለይ ኢትዮጵያኖችን አንድ በጣም ከሚገርመኝ ነገር አንዱ በድግስ ላይ እንኳን ያለው በዚህ በጭፈራ አለ አይደለም፣ ጭፈራ ላይ እንኳን ሲኬድ የዳንስ ፕሮግራም ወይንም የጭፈራ ፕሮግራሙ ሲጀመር ደፍሮ መጀመሪያ ለመውጣት የሚደፍር ሰው ያስፈልጋል። ያ ሰው እስከሚወጣ ድረስ ሁሉም ቁጭ ብሎ ተፋጦ ነው የሚተያየው። እንኳን ለእንደዚህ አድካሚ ለሆነው ገንዘብ ለመሰብሰብ ስራ ቀርቶ ለመጨፈር እንኳን ሄደው ሲተያዩ ነው የማየው። ደፍሮ አንድ group፣ አንድ partner ያለው ወይንም አንድ ሰው ብድግ ሲል ሌላው በሙሉ ተከትሎ ይወጣል። እዚህ ሬዲዮ ላይ ደግሞ አንድ አርዕስት ስንከፍት ጸጥ ይላል ሰው፣ ሐሳብ መስጠት እየፈለገ ጸጥ ይላል። አንዱ ጀግና ጀግና ልበል እንጂ ምን ማለት ይችላሉ፣ ደፍሮ ከከፈተላቸው ያን ጊዜ ሁሉም ሐሳቡን ለመስጠት ይሞክራል። እና ምን ለማለት ነው፣ ምን እንደሆነ አላቅም፣ ምን አዚም እንዳለብን አላቅም። በጣም reserved ነን። የምንፈልገውን ነገር እንኳን መናገር አንደፍርም። ያ እውነትን ለመናገር አለመድፈራችን፣ ያ እውነትን ለመስራት አለመድፈራችን እየፈለግን ብዙ አስጠቅቶናል። እና ያንን በማድረግሽ አንቺና ግሩም በመጀመራችሁ ልትመሰገኑ ይገባችኋል። ምንም እንኳን እንዳልሽው ሁሉም ኢትዮጵያዊ የተቻለውን ያህል ቢረባረብበትም ያ የቸገረን የሚጀምር ነገሮችን የሚያነሳልን ሰው በማጣታችን ስለሆነ ለወደፊቱም ይሄንን እንግዲህ አስበሽበት አንዴ ጀምረሽዋል፣ ውጤት የምታመጪ መሆንሽን አይተሻል። ከሌሎቹ እህቶችሽና ወንድሞችሽ ጋር ሆነሽ ይሄን ስራ እንደምትቀጥይ ባለሙሉ ተስፋ ነን። እንግዲህ ከዚህ ሌላ የምትይው ነገር ካለሽ አንድ በይንና ለአድማጮቻችንን ጭምር በዚሁ እንሰነባበት።
ማለት ያው ማለት የምፈልገው እንግዲህ ሁሉንም ኢትዮጵያኖች ላመሰግን እወዳለሁኝ። ማለት በዚህ በጎ አድራጎት ላይ የተረባረቡ በአጠቃላይ ምስጋና ይገባቸዋል። ማለት እኔ ያው መንገዱን ከፈትኩኝ እንጂ ማለት ያደረገው የኢትዮጵያ ሕዝብ ነው። እንዳልከው እውነት ነው። ምክንያቱም አንድ ሰው ደፋር ያስፈልጋል። ደግሞ መልስ ደግሞ ሳይሰጡ ሲቀሩ ማለት አሁን ትኬት ለመሸጥ ስትፈልግ ሄደህ ፊት ለፊት ትኬት ግዙኝ ስትል ያ ሰው አይ የለኝም ወይ አልገዛም ሲል ታየዋለህ። እዚህ ጋር ግን መልስም የሚሰጥም የለም። ግን እንዴት ነው ገባ ማለት ያንን ነገር ደፍሬ አድርጌ ሁላ ገንዘብ መሰባሰብ መቻሉ እውነት የሚገርም ነገር ነውና ሁሉንም ሰው አመሰግናለሁ። እንግዲህ እግዚአብሔር ኢትዮጵያን ይባርክ፣ ፍቅርን፣ ሰላምን፣ አንድነትን ያድለን። ሌላ የምለው ነገር የለም። የተባበሩትን ሁሉንም አመሰግናለሁ። ያበረታቱኝን ሁሉ አመሰግናለሁ። እግዚአብሔር ይስጥልኝ። አንተንም እግዚአብሔር ይስጥ።
እናመሰግናለን ላደረጋችሁት፣ አንቺና ጓደኞችሽ ላደረጋችሁት በሙሉ እጅግ እጅግ እናመሰግናለን። ከፍ ያለ ምስጋና ይገባችኋል። ለወገን ደራሽ ወገን ነውና ደርሳችኋል። ለወገን እናመሰግናችኋለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ወጣ ሰው የሚጓዘው በልቤ ያዝነው ፍቅር ሲኖር ነው።
እግዚአብሔር ያክብርልኝ።
እንደዛ ገኖ የሚበዛው ነገ የሚናፈቀው በልቦች ሁሉ ፍቅር ሲኖር ነው። ቤቱ ቢጎድል እስካለች ድረስ ተስፋ መሄዱ አይቀርም ሕይወት ታልፋለች ቀስፋ። ምን ሙሉ ባይሆን ፍቅር እስካለው ቤቱ ድፍን
አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። ፕሮግራማችን እንግዲህ እስከ 6 ሰዓት ይቀጥላል። ባለብን የቦርድ ችግር ምክንያት፣ መብራት በመጥፋት ምክንያት ከውጭ በቀጥታ በቦርዱ በኩል ማስገባት አልቻልንም። ግን አንዳንድ አድማጮቻችን አስተያየት መስጠት እንፈልጋለን በማይክሮፎኑም ቢሆን ስላሉን እዚህ አንድ እንግዳ አሁን በእኛ ስልክ በኩል በግል ስልክ የደውለው ሐሳባቸውን መስጠት ይፈልጋሉ። ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ አህመድ። መቅደስ እባላለሁ።
ሰላም መቅደስ፣ ይሰማሻል?
ይሰማኛል።
በጣም ቆንጆ። ቀጥይ ቀጥይ።
እሺ። በመጀመሪያ ደረጃ ኢትዮጵያ ትባረክ።
አሜን።
ይሄንን ነው የምናገረው። ከዛ በመቀጠል አስካለ እግዚአብሔር ይባርክሽ ላደረግሽው ነገር እና ለዚህ ነገር ምንድነው ወቅታዊ ነገር ነው የተደረሰው ማለት ነው።
Okay።
በዚህ አጋጣሚ የምናገረው ነገር በዘርና በጎሳ ባለው ነገር ወገኖቻችን እያለቁ ነው። ስለዚህ ይሄ ፖለቲካ አይደለም፣ እንድረስ ጥሪ ነው እና ማንኛውም ኢትዮጵያዊ በዚህ ነገር መሳተፍ አለበት። Personal ፖለቲካ አለ፣ family ፖለቲካ አለ፣ ቢዝነስ ፖለቲካ አለ፣ government ፖለቲካ አለ፣ spiritual ፖለቲካ አለ። ይሄ spiritual ፖለቲካ ይህንን ያጠናቅቃል። ለወገን ከመድረስ፣ ከዘር ከሀረግ መለያየት መገነጣጠልን ከማስቆም spiritual ፖለቲካ እዚህ ላይ ነው፣ ዛሬ ነው የምንደርሰው ኢትዮጵያኖች ማለት ነው። እና አስካለ ባደረገችው ነገር ፕሮቴስታንት ብላ የጠቀሰችው እህቷ አንደኛዋ እኔ ነኝ።
እሺ።
ሳጠያይቅ ሁሉም ናቸው በደስታ የተሳተፉት ማለት ነው።
Okay።
ስለዚህ ይሄ ነገር አሁንም መቀጠል አለበት። Plus ደግሞ ልብስ አሰባስበናል በየቤታችን።
Okay።
እኔ ወደ 10 påse አሰባስቤያለሁ የልጆቼ ልብስ ማለት ነው።
Okay።
So ይሄ ኢትዮጵያ ኤርላይንስ ሊረዳን ያለበት መንገድ ካለ፣ ካርጎ ብቻ ሳይሆን ኢትዮጵያ ኤርላይንስን የምታናግሩበት መንገድ ካለ ነፃ service ቢሰጠን ማለት ነው።
እንግዲህ የምናደርገው መቅደስ ሁሉንም ያሉትን possibility ዎች ሁሉ ማካለል እንሞክራለን፣ ለማጠያየቅ እንሞክራለን። ሁሉንም በተለይ እኔ የማደንቀው ስዊዘርላንድ ዙሪክ ያሉ ወገኖቻችን በተደጋጋሚ አንድ ጊዜ ወደ 5 ሚሊዮን የሚሆን ዋጋ ያለው ሄደው አቅርበዋል ስጦታ። አሁንም እንደገና ኦንላይን እያሰባሰቡ ነው። በካርጎ በኩል እንዴት አድርገው እንደላኩ ልጆቹን ስለማውቃቸው እነሱን contact እናደርግና እንጠይቃቸዋለን። እዚህም ስቶክሆልም ያሉ ኢትዮጵያኖች በተለይ ጎተንበርግ shipping line ኑ እዛ ስለመጣ እዛም ያለውን የ harbor ኡን የሁሉን ነገር ለማጣራት እንሞክራለን። በእኛ በኩል የሚቻለውን ሁሉ እናደርጋለን። የኢትዮጵያ ኤርላይንስም ካርጎ አለው። ካርጎ እዚህ ይምጣ ይምጣ አላውቅም። እነሱንንም እንጠይቃለን። ሁሉንም ድንጋዮች ፈንቅለን ለማየት እንሞክራለን። የተቻለን ሁሉ እናደርጋለን። መቅደስ።
Okay። ሌላ በተጨማሪ ለኢትዮጵያኖች ላስተላልፍ የምወደው ማለት ነው፣ ኢትዮጵያ ስትኖር ነው ወተን መዘመር፣ ወተን መስበክ፣ አገራችን ላይ ቤት መስራት የምንችለው ኢትዮጵያ ስትኖር ነው።
Okay፣ ትክክል።
So በዚህ ሰዓት ማለት ነው ማንኛውም ኢትዮጵያዊ ግዴታ አለበት። አገራችን እየፈረሰች ቁጭ ብለን ብንበላ ዋጋ የለውም። መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ያዘናል ስለ አገራችን እንድንሳተፍ ማለት ነው። ብዙዎቹ አፋችንን እንድንዘጋ ፖለቲከኛ ናች ምናምን ሊል no፣ አትቀበሉት። ኢትዮጵያን በሙሉ በዚህ ሰዓት መድረስ አለብን። ይሁዳ ኢየሱስ ጋር ቁጭ ብሎ እየበላ ነው እየሳመ አሳልፎ የሰጠው። So ጠላቶቻችን አብረው ተሳትፈው እየሳሙ እንዳይሰጡን እየተጠነቀቅን፣ ኢትዮጵያ አንድነቷ ውበቷ ነው። መለያየት አንችልም። ስለዚህ በዚህ ሰዓት እያንዳንዱ ኢትዮጵያዊ ከልብ መድረስ አለበት። እግዚአብሔር ይባርካችሁ። ይሄን ላስተላልፍ ነው የገባሁት።
እጅግ በጣም እናመሰግናለን። እንግዲህ አንቺንም ፈጣሪ ይባርክሽ። መልካም ቀን፣ መልካም ቀን።
አሜን አሜን። መልካም ቀን።
አድማጮቻችን እንግዲህ በአድማጮች በእኔው ስልክ እየደወሉ አስተያየታቸውን መስጠት ይፈልጋሉ። አሁንም አንድ አድማጭ በአየር ላይ አለን። እንዳልኩት በማይክሮፎን ነው። I hope ይሰማቸዋል ብለን ተስፋ እናደርጋለን። ቀጥይ የኔ እህት።
እሺ፣ እግዚአብሔር ይስጥልኝ። ባለፈውም ደውዬ ነበረ እና ያው ዛሬ በዚህ ጉዳይ እንወያያለን ብለህ ነበር። በአጋጣሚ አንዳንድ ችግሮች ተፈጥሮባቸዋል። ግን ባጭሩ ልለው የፈለግኩት አሁን በምሰማው ነገር እጅግ በጣም ልቤ በቃ በጣም ደስ ብሎኛል። በጣም በጣም። እና አስካል የምትባለው እህቴ ባረገችው፣ ሌሎችም እንዲሁ። ስለዚህ ይሄ ነገር በሁላችንም በኢትዮጵያውያን የትኛውም ቦታ ባለነው ኢትዮጵያውያን ውስጥ የሚሰለሰል ነገር ነው። በአይምሯችን በምንሰማው በምናየው ነገር ሁሉ በጣም እያዘንን ያለን ነን እላለሁ ሁላችንም ኢትዮጵያውያኖች። ስለዚህ መንገድ ነው ያጣነው። በምን መንገድ ሁላችንስ በየአቅማችን በምን መንገድ እንርዳ፣ በምን መንገድ እንድረስላቸው ነው የውስጥ የሁላችንም ስሜት። ስለዚህ እኔ እንደሚመስለኝ ከሆነ በእያንዳንዱ ቤት ያለ አንድ post እንኳን ቢወጣ እኔ እንጃ እጅግ በጣም መልካም ነገር ነው። ብዙ ነገሮች፣ ብዙ ሰዎችን፣ ብዙ ቤተሰቦችን፣ ብዙ ህጻናትን መርዳት እንችላለን እውነት ለመናገር። ስለዚህ በእኔ በኩል ኤምባሲው 100% እጁን ማስገባት አለበት። ይሄ በካርጎ በሚለው መንገድ ሊረዳን ይገባል። በዚህ በኩል ሊሰራ ይገባል ኤምባሲው በግዴታም በውዴታም ብዬ ነው የማስበው። እና እኔ እንጃ I hope ይረዳናል። እንሰባሰብ፣ እንቀጣጠር፣ እንገናኝ። ልክ በዚህ ስሜት እንዳለ ነው ስሜታችን ሳይፈርስና ሌላ ስሜት ሳይረብሸው ሌላ ሌላ ነገሩን ትተን እንረዳዳ፣ እንጀምረው፣ በቃ እንጀምረው። ኢትዮጵያ community ም ይጥራን፣ ያሰባስበንና በቃ እንጀምረው። ይሄ ሁላችንም ውስጥ ያለው ነገር ነውና ይህንን ሀሳብ ለማለት ነው። ሁላችሁም ኢትዮጵያውያኖች እግዚአብሔር ይስጣችሁ። የረዳችሁትም ያረግነውም እግዚአብሔር ነገ ይከፍለናል። ስለዚህ ለኛው ለራሳችን ነው የምናደርገው ነገር ለራሳችን ነው እንጂ እዛ ስላለው እግዚአብሔር ያስባቸዋል። ግን እኛ ስንጨመር ደግሞ የበለጠ ደስ ይላልና እንረዳዳ፣ ከወደቅንበት እንነሳ፣ ሁላችንም መልካም ነገር እናስብ። ቆም ብለን ሁሉም አንድ ነው፣ ሁሉም አንድ ነው። ምልክቶችን አይተናል። ከተለያየ ቦታ መጥተው አንድ አፈር ውስጥ ነው የገቡት። እግዚአብሔር እያሳየን ነው በተለያየ መልኩ። እናቁም ዘረኝነትን፣ እናቁም፣ እናቁም፣ እናስበው። ሁላችንም ቆመን እናስበው። ሁላችንም የእግዚአብሔር ልጆች ነን። ለምንድን ነው የምንከፋፈለው? ራሳችን ባመጣነው ነገር ህፃናቶች እናት አባቶቻችን ለምን ይሰቃያሉ? ይህን ብቻ ለማለት ነው። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። ምንም ለማለት I don't know አስቸጋሪ ነው። ይሄንን ንግግር ሳዳምጥ ፈጣሪ ይርዳን፣ ፈጣሪ ይርዳን።
አሜን አሜን አሜን።
እኛ ባመጣነው አዋቂዎቹ ባመጡት ህፃናት የሚሞቱበት የሚሰቃዩበት ምክንያቱ አይታየንም። በጣም አመሰግናለሁ።
እሺ እግዚአብሔር ይስጥልኝ።
ቃላቶች በጣም ያጥሩኛል፣ ለመናገር ያቅተኛል። በጣም አመሰግናለሁ። ያልሽውን በሙሉ እንሞክራለን። የኢትዮጵያ ኤምባሲ ማንኛውንም እንትን እንዳልኩት ቅድም የኢትዮጵያ ድምፅ ሬዲዮ ከኢትዮጵያ community ጋር ሆኖ የማይፈነቅለው ድንጋይ አይኖርም። ይሄን ነገር የሚሳካበትን ሁኔታ ለማፈላለግ እጅግ በጣም እናመሰግናለን። ግን አንድ ነገር የተረዳሁት ነገር ምንድን ነው፣ ሴቶች እህቶቻችን ፍቅርን፣ አንድነትን፣ መረዳዳት በሚሆንበት ጊዜ ከፍተኛ አስተዋጽኦ የሚያደርጉት እነሱ ናቸው። ለምንድን ነው እኛ ወንዶች እቺ በለው ፍለጠው ቁረጠው ላይ ነው የምናተኩረው? አንድ እንሁን፣ እንፋቀር፣ እንግባባ፣ እንነጋገር፣ እንረዳዳ የሚለው ለኛ ይከብደናል ወይስ ምንድን ነው? አሁን እንኳን ይኸው በዚች አጭር ጊዜ ውስጥ ሶስት ያዳመጥኩት ሴቶችን ነው። ወንዶቹ ግን ሌላ አርስት ቢሆን ኖሮ definitely ይገባሉ ብዬ ነው የምገምተው። ምንድን ነው ችግራችን? ምንድን ነው? ስለ ፍቅር፣ ስለ አንድነት፣ ስለ መረዳዳት፣ ስለ መተባበር ይሄ እነዚህ mjuk ስዊድን mjuk የሆኑትን ነገሮች መስራት የሚከብደን ምንድን ነው?
አዎ እንግዲህ
Mjuk የሚሏቸው አሉ፣ ለስላሳ የሆኑ ነገሮችን።
አዎ እንግዲህ ሴቶች ብዙ ጊዜ ስንመለከት ሀገርም ራሱ የምትጠራው በሴት ነው።
አይደል?
አዎ፣ ማለት ሀገራችን ነው የምንለው፣ ሀገሪቷ ይባላል፣
አቶ መለስ ሀገሪቷ እንዳሉ
ይባላል። እና ብዙ ጊዜ ሴቶች ከወንዶች ይልቅ እጅግ በጣም አስተዋዮች ናቸው፣ የተረጋጉ ናቸው። ነገሮችን በብዙ አቅጣጫዎች ይመለከታሉ። ልክ ከስሜታዊነት ብዙ ጊዜ ተፈጥሮ የሰጠቻቸው ጸጋ አለና እርጋታ አለባቸው ሴቶችና ርህሩህም ናቸው። ሴቶች ወዲያው ሆድ ይብሳቸዋል፣ ወዲያው ይከፋሉ። ለቆሙበትም ዓላማ ጠንካሮች ናቸው። ከጀመሩት እጅግ በጣም ጠንካሮች ናቸው ከወንድ ይልቅ።
እና እንደውም ምን ይባላል መሰለህ፣ እኔ ካልተሳሳትኩ እቱ መላምቺ ከሴት ምንድነው እሱ ምን ይገኛል፣ እኔማ ወንድ ነኝ ግራ ይገባኛል የሚል እንትን አለ።
አዎ፣ እና በጣም እንደው በቀላሉ ምሳሌ ለመጥቀስ እንኳን በትራፊክ ሕጎች ላይ ስትመለከት ከሴትና ከወንድ የመኪና ከሚያሽከረክሩ ወንዶችና ሴቶች አንጻር አብዛኛውን አደጋ የሚደርሰው ወንዶች በሚያሽከረክሩት መኪና ላይ ነው። ምን ያህል ጥንቁቅ እንደሆኑ በየትኛውም ጉዳዮች ላይና አሁን ደግሞ ሀገራችን ኢትዮጵያ አሁን ባለው እንግዲህ ለውጥ በሚባለው ሂደት ውስጥ ሴቶችን ያሳተፉ በርካታ ስራዎች እየተሰሩ ነው ያሉት። ሴቶች ከእያንዳንዱ ከካፒቴን ከአውሮፕላን አብራሪነት አንስቶ ዝቅ እስካለው እስከ ባስ ሹፌርነት ድረስ ብዙ አስተዋጽኦ እያደረጉ መሆኑን ኢትዮጵያ ውስጥ እያየን ነው። እና ሴቶችም በእንደዚህ አይነት ሂደቱ ሲታይ ሴቶች እጃቸው የሚገባበት ሂደት እጅግ ጥንካሬ የተሞላበት ሂደት ነውና ወንዶች ላይ የምናየው ነገር ቶሎ የመሰላቸት ነገር እናያለን፣ ተስፋ የመቁረጥ ነገር እናያለን። ወንዶች ጋር ጠንካራ ወንዶችም ቢኖሩ እንደ ሴቶች እስከ መጨረሻው የመጓዝና ያንን የተሰጣቸውን ኃላፊነት እስከ መጨረሻው ድረስ ተጋፍጦ የመውጣት ነገሮች ብዙ ጊዜ አይኖርም። ሰልችቶ የማቋረጥ ነገር ይኖራልና አሁን ያየነው በመቅደስ በሰጠችውም ቀደም ሲል አስካለም ባለችው ነገር ላይ ሲታይ እንደ እውነቱ ከሆነ እጅግ በጣም አበረታችና ተስፋ ሰጪና ይበል የሚባል ድርጊት ነው እየሰሩ ያሉት። እጅግ በጣም በዚህ ወቅት ላይ በሀገራችን በጌዲዮና ማህበረሰብ ላይ በተፈናቀሉ ወንድም እህቶቻችን ላይ እንደዚህ ፈጥኖ የመድረስ እንትን የታየበት ነው። እጅግ በጣም ታማኝም እንደሚታየው በአሜሪካ GoFund ባሰባሰበው በአጭር ቀናት ውስጥ ከአንድ ነጥብ ባልሳሳት ከ1.2 ሚሊዮን አካባቢ ዶላር መሰብሰብ ችሏልና በሀገራችንም በዚህ እኛም ባለንበት ስዊድን ሀገር በነ አስካለና በነ ግሩም ጌታ አነሳሽነት
በኢትዮጵያ community
በ Ethiopian community እርዳታ አሁን የሰማነውን ያክል አስተዋጽኦ ተደርጓልና አሁን ከኛ አሁን እኔ አህመድ አንተን ትንሽ ከኤምባሲው ሰዎች ጋራም ቀረቤታ አለህ ብዬ አምናለሁ። እንዲሁም ደግሞ ከ Ethiopian Airlines ሰዎች ጋራም ግንኙነት ይኖራል ብዬ ስለማምን አሁን እነሱ ያነሱትን ሐሳብ በእኛ በኩል ያለውን ኃላፊነት በሚዲያው በኩል በኢትዮጵያ ድምጽ ሬዲዮ በኩል ያለውን ኃላፊነት እንደምትወጣ እርግጠኛ ነን። ምክንያቱም የኛ አስተዋጽኦ ደግሞ በዚህ ጎን ምን ይመስላል የሚለውን ወደፊት የምናየው ጉዳይ ቢሆንም ማለት ነው።
የኢትዮጵያ ድምጽ ሬዲዮ ሴቶችን ካባችሁ ብሎ ደግሞ የወንዶች ማህበር እንትን እንዳይለን እኛ በእንደዛ አይነት ሳይሆን አሁን እንደምናየው ከሆነ more የሚያዝኑት በጣም ያዝናሉ ሴቶቹ ብል ይሻለኛል፣ ሴቶቹ ወገኖቻችንና I'm sure ወንዶቹም እንደዚሁ እናስባለን። እኔ ግን ብዙ ጊዜ የምታዘበው ምንድነው ወንዶች ስሜታችንን በቃላት articulate አድርገን ለመናገር ይከብደናል ይመስለኛል። አውጥተን መናገር ይከብደኛል። ሴቶቻችን ግን በተፈጥሮም ይሁን ባላቸውም ችሎታ ይሁን አላቅም articulate አድርገው በቃላት የሚፈልጉትን express ማድረግ ይችላሉ እና የተፈጥሮም እንትን ሊሆን ይችላል። Anyway ይደነቃል። ወንዶቻችንም ሐሳባቸውን እንዲሰጡ እንላለን። አንድ ነገር ግን ሳልል ማለፍ የማልፈልገው ነገር አለ። የኢትዮጵያ ሁኔታ በጣም በጣም አሳሳቢ ከሚባልበት ሁኔታ አልፎ እንትን ውስጥ ገብቷል፣ አዘቅት ውስጥ ገብቷል። አሁን እንደው ዜናው ላይ እንደሰማችሁት ባህር ዳር ላይ የግንቦት 7 ችግር ፈጥሮታል። የአማራውን እንትን የሚጋፋ ነው የኢትዮጵያ አንድነት እያለ የአማራውን መደራጀት የሚጋፋ ነው የሚሉ የአማራ ወጣቶች ችግር ፈጥረውበታል። አሁን የአዲስ አበባን የእስክንድር ነጋ የባልደራስ እነሱም ከአዲስ አበባ ወጣ ብለው አቃቂ መሰለኝ ቃሊቲ አካባቢ እዛ ስብሰባ ሊያደርጉ ሲሉ እንደዚሁ ችግር ይፈጠራል በሚል ስብሰባው እንዳይደረግ ተደርጓል። ምንድነው የሚያሳየው? ህግ የበላይነት ኢትዮጵያ ውስጥ እየተሸረሸረ እየተሸረሸረ መጥቶ ግለሰቦች ወይም ደግሞ ድርጅቶች ወይም ደግሞ የተደራጁ ጥቂት ኃይሎች የፈለጉትን ከህግ በላይ ሆነው እየታዩ ነው። ይሄ ደግሞ የመጨረሻ የአንድ ሀገር መውደቂያዋ ምልክቱ ምንድነው? የህግ የበላይነት አለመኖር ነው። በዛም ይሁን በዚህም በኩል ህግ ማስከበር የማይችል መንግስት በተለያየ ምክንያት እዛ ላይ ከደረስን አደጋ ውስጥ ገብተናል፣ ደርሰናል ማለት ነው፣ ገብተናል ማለት ነው። ምክንያቱም የዴሞክራሲ ደግሞ አለው የመጨረሻ ግቡ ህግ የሰው ልጅ በህግ እንዲገዛ ማድረግ ነው። Nothing more, nothing less። ህጉ እንዴት ይወጣል የሚለው ነው እንግዲህ የዴሞክራሲ process ኡ። ህጉ እንዴት ይወጣል? ህዝቦች፣ ሰዎች ተሰባስበው የሚፈልጉትን ነገር መርጠው በዚህ ህግ ግዛን ብለው ያስቀምጣሉ። ራሳቸው የመረጡት ህግ ነው። ያንን ህግ የሚያስፈጽምላቸው አንድ executive body መንግስት ብለው ይቋቋማል። ያ መንግስት በህዝብ የተመረጠውን በህዝብ ስራልኝ ያለውን ስራ መስራት ካልቻለ እዛ ሀገር ህግ የበላይነት የለውም ማለት ነው። በዴሞክራቲክ መንገድ የተመረጠው እንትን ወደቀ ማለት ነው። So የሀገራችን ውድቀት ልናነሳው የምንችለው እኛው እያንዳንዳችን ስለሆንን በእኛ እምነት ይሄን ነገር በሰፊው መወያየት አለብን። ዛሬ በ dashboard ኡ ምክንያት፣ በዚህ በስቱዲዮ dashboard ምክንያት በመብራት መጥፋት ይህን ውይይት ማድረግ አልቻልንም ከወገኖቻችን ጋር። እኛ ብቻ መወያየት እንችላለን፣ ግን ሬዲዮኑ የሚፈልገው ሁልጊዜ two ways የሆነ ውይይት እንዲደረግ ነው። አድማጮች ምን ይላሉ የሚለውን ነው። ስለዚህ በሚቀጥለው ሳምንት ካሁኑ ለአድማጮቻችን በአብዛኛውን ጊዜ ፕሮግራማችንን ጊዜ የምንሰጠው በወቅታዊ የኢትዮጵያ ጥያቄ ላይ ያሉትን ችግሮችና መፍትሄዎቻቸውን ኢትዮጵያኖች ደፍረው ወጥተው ነገ ችግሩ አይኑን አፍጦ አግጦ ሲበላን ከማልቀስ ምንድነው መደረግ ያለበት ተናግረን እንኳን እንሙት። ሁላችንም የኢትዮጵያ በዛች ኢትዮጵያ በምትባል ውድ ሀገራችን ውስጥ የምንኖር ልጆች በሙሉ ማንንም ዘር አይልም። የሰደድ እሳት ሲጀምር ዘር ብሎ አይተውም። ይሄንን እኔ ቃል እገባላችኋለሁ። ይሄ ሐቅ ነው። ሰደድ እሳት ነው። ያንን ማንኛውም የማንኛውም ዘር ተከታይ፣ የማንኛውም ሃይማኖት ተከታይ ይሄን ነገር ምንድነው መደረግ ያለበት፣ ጥፋቱ የት ነው የሚለውን መናገር አለብን። ትናንትና አይታችሁ እንደሆነ አቶ ዶክተር አብይ ለመጀመሪያ ጊዜ extremely frustrated ሆነው ሲናገሩ አይቻለሁ። Even though በእኔ አመለካከት frustrate መሆናቸው ትክክል ነው። በጣም የሚለፉበትን ግን frustration ኣቸው በእኔ አመለካከት ትክክለኛው ቦታ ላይ አይደለም።
ምናልባት እኔ አህመድ በሰፊው
አህያውን ፈርቶ ዳውላውንም ይመስላል።
አዎ፣ በሚቀጥለው እንትናችን እንመጣለን።
አህመድ እኔ
እዚህ ጋር አንድ ሀሳብ አለኝና ዶክተር አብይ ከተናገሩት ነገር
አታንሳው። አሁን ምንድነው በሰፊው መሄድ አለብን። የዶክተር አብይን ንግግር ካነሳን በአጭር በ5
ትክክል
አዎ፣ በሰፊው እንሄድበታለን።
ደቂቃ አስተያየት ሰጥተን ማለፍ አንችልም።
ግን እዚህ ጋር አንድ እንትን መለው ነገር አለኝ።
መታየት አለበት ነው።
መብራቱ ቆይ ቆይ
እንመጣለን። ያለን ሰዓት አጭር ነው፣ አልሰጣችሁም። ያለን ሰዓት 4 ደቂቃ ነው። መጨረስ ያለብን ጉዳይ አለ። የኢትዮጵያ ውስጥ የህግ የበላይነትንም አዲስ የወጣ index አለ። ምንድነው World Justice Project Index የሚያወጣው አለ። እሱም በሚያስደነግጥ ሁኔታ ኢትዮጵያ ውስጥ ያለው ሁኔታ አሳይቷል። የሴቶችን ስሜታዊነት የምናየው ኢትዮጵያ እያንዳንዱ ቀን ውስጥ የምታየው ነገር ስሜት የሚፈትን ከመሆኑ አንጻር፣ ለስሜት ቅርብ ከመሆናቸውም አንጻር የሚሰጡት response ተፈጥሯዊም ጭምር ነው። በዚህ ሰዓት ሁላችንም ስሜታችን የሚነካ ነገር አለ። ያለን ሰዓት አጭር ስለሆነ ምናልባት መዝጊያ እናድርገውና ሁለታችሁም አጠር አጠር ያለ መዝጊያ ብትሰጡኝና ብንጨርስ።
ለሚቀጥለው አንተ ቀጥል።
ቆይ፣ እኔ የምለው አሁን በዶክተር አብይ በትላንቱ ንግግር ላይ ያው ሳምንት የምንወያይበት አርዕስት ቢሆንም ከዚህ በፊት ታስታውስ እንደሆነ ጀዋር መሐመድ ኢትዮጵያ ውስጥ ሁለት መንግስት አለ ብሎ በአደባባይ ሚዲያ ላይ ሲናገር ምንም አይነት እርምጃ ወይም ተግሳጽ አልቀረበለትም። በአዲስ አበባ ዙሪያ በተነሳው ግን እስክንድር ነጋ ባነሳው የአዲስ አበባ ባላደራ ባለው ጉዳይ ላይ ግን ትላንትና fact የሆነ ፊት ለፊት የሆነ ነገር የተናገሩት ነገር አለ። በግልጽ ጦርነት ውስጥ እንገባለን አይነት ነገር ነው። ሁለት መንግስት አለ ባለበት time ላይ በዝምታ ታልፎ በአዲስ አበባ ጉዳዮች ላይ እስክንድር ባነሳው ሂደት ላይ ግን እንደዚህ አይነት የማስጠንቀቂያ ነገር ሲሰጥ ለኔ ሁለቱ አይማታም የሚል ነገር መጥቶብኛል።
አንድ አጽናፍ ነው በሰፊው የምንመጣው።
አዎ፣ ስለዚህ አድማጮቻችን በሚቀጥለው ሳምንት በዚህ ዙሪያ ሰፋ ያለ ውይይት ይኖረናል ብዬ አስባለሁ።
Even ይሄንንም ሲያይ ያው እንመጣበታለን።
እና አድማጮቻችን ዛሬ የስልክ መስመራችን ቦርድ ችግር ስላለው በርካታ አድማጮች በአህመድ የግል ስልክ ላይ ነው እየደወሉ አስተያየቶችን ሲሰጥ የነበሩት።
አሁን ከሳለ
በሚቀጥለው ሰፋ ያለ ዝግጅት ይኖራናልና በዚህ ጉዳይ
የኢትዮጵያ መንግስትም ከለውጡም በኋላ እያደረገ ያላቸው ሂደቶች በሰፊው በግልጽ የምንተችበት፣ ሀሳብ የምንሰጥበት፣ ያሉ መልካም ጅማሬዎችንም አነጻጽረን የምናይበት ሰዓት እንሰጣለን። አህመድ፣
ባጭሩ በሚቀጥለው ሳምንት ሰፋ ያለ ፕሮግራም በኢትዮጵያ ወቅታዊ የኢኮኖሚ፣ የፖለቲካ፣ የ social ጉዳዮች ላይ ውይይት እናደርጋለን። አድማጮቻችን ተሳተፉ። በዚህ ውይይት ላይ ሀሳባችሁን ስጡ። በሚቀጥለው ሳምንት ይሄ
አዎ፣ በዚህ ርዕስ በሰፊው አድማጮቻችን ተዘጋጅተው ሰፋ ያለ ውይይት ከአድማጮቻችን ጋር ሙሉ ሰዓት ሰጥተን የምናደርግበት ዝግጅት ነው የሚኖረው። በዚህ ሰዓት ላይ ከዚህ የበለጠ አጀንዳ ሬዲዮናችንም የኢትዮጵያ ሕዝብም ይኖረዋል ብለን አናስብም። ብዙ ተግባሮች ከሀሳብ ነው የሚጀምሩትና አድማጮቻችን እንግዲህ የአንድ ሳምንት የቤት ስራ ሰጥተናል። ኢትዮጵያችንን በሰፊው የምናይበት የአየር ሰዓት ይኖረናል። ሀሳብ አስተያየቶቻችንን በሰፊው ከስቱዲዮ ካሉት ባልደረቦችና እንግዲህ ጓደኞቼ ጋር፣ የስራ ባልደረቦቼ ጋር ሆነን በሰፊው ከእናንተ ጋር እንወያያለን። የአህመድ ዝጋልን እስኪ ዛሬ።
እስቲ እንግዲህ አድማጮቻችን እንዲህ እንዲህ ያለ ፕሮግራማችን እዚህ ደረጃ ደርሷል። በሚቀጥለው ሳምንት በሰላም በጤና ያገናኘን እያልን እስከ ሳምንት መልካም ሳምንት እምላችሁ እኔ አህመድ፣
እኔም ዘውዱ፣
እኔ መብራቱ
ጤና ይስጥልን።
እመነኝ እመነኝ እስኪና ዝቅ በል ግልጽ እንነጋገር የእውነት በል እንወቃቀስ ስለ ፍቅር ስንታለ በሆዴ ብዬ ፍርዱን ለሱ ትቼ ያለፍኩት